ልጆች እስካሁን ተኝታችኋል። ፀሐይ ከወጣች እንኳን ጊዜ የላት። ተነሱ፣ ቁርሳችሁን ሰርቼላችኋለሁ።
እንደምን አደርሽ እናቴ?
እንደምን አደርክ ልጄ? በል ወንድሞችን ቀስቅሳቸው፣ እኔም ምግቡን ላሙቅ።
እሺ፣ ተነሱ ተነሱ ተነሱ።
አምላኬ ሆይ ይህንን ምግብ ባርክ።
ምግቡ ይጣፍጣል እናት።
በደንብ ብሉ ልጆቼ። ቢሾ የት አለ?
ክፍል ውስጥ ጸሎት እያደረገ ነው።
በሉ እናንተ ብሉ፣ ጸሎቱ እንደጨረሰ ይመጣል።
እንደምን አደርሽ እናቴ?
እንደምን አደርክ ልጄ? በል ከወንድሞች ጋር አብረ ቁርስ ብላ።
አልበላም። የእሱንም ፋንታ ጨምሬ ልብላ።
ብላ፣ በቂ ምግብ አለ። ለምን አትበላም? ምግቡን አልወደድከውም?
አይደለም እናቴ፣ ምግቡ ይጣፍጣል፣ ግን እኔ ቡራኬ አለብኝ።
ሰሞኑን አብረን አድርገነው አልነበረም እንዴ?
አዎ፣ ግን እኔም ዛሬ ደግሜ ማድረግ ፈልጌ ነው።
እግዚአብሔር ይባርክ ልጄ። እንደውም ልብሴን ልቀይርና አብሬ እሄዳለሁ። እስክንመለስ ድረስ ጠረጴዛውን አጽዱት።
እሺ እናታችን።
ሚና ሚና።
አቤት ቢሾይ። የተቀደሰው ቡራኬ እንኳን ደስ አለ።
ምስጋና ለእግዚአብሔር ይሁን።
እንኳን ደስ አለ ቢሾይ። እንኳን ደስ አለ ቢሾይ። እንኳን ደስ አለ ቢሾይ። እንኳን ደስ አለ ቢሾይ።
ፍጠኑ ፍጠኑ፣ ወደ ውስጥ እንሂድ። ብዙ የምንሰራው ስራ አለ።
እሺ።
አንተስ አብረህን አትሄድም እንዴ? አይ፣ እኔ እናቴን ገበያ አድርሼ እመጣለሁ።
እኔ አብሬ እሄዳለሁ።
መጀመሪያ ቁርስ አትበላም? የምትበላውን ላዘጋጅልህ።
አሁን እናንተ ሂዱ፣ ትንሽ ቆይቼ እኔ እከተላችኋለሁ።
ፍጠን፣ መሬቱን ዛሬ ውሃ እናጠጣለን።
አድምጪኝ እናቴ።
ምን?
ቢሾይ ወደ መስኩ እንዲሄድ አልፈልግም።
ለምን? ስራውን ጠንክሮ መስራት አለበት።
ገና እኮ ልጅ ነው እሱ።
ልጅ ቢሆንስ ያድጋል እኮ።
ይኸውልሽ እማዬ፣ እሱ ወደ ቤተ ክርስቲያን ቢሄድና ማንበብ መጻፍና ጸሎት ቢማር የተሻለ ነው። አዎ እንዴ፣ እንደሱ ቢሆን ይሻላል። ምናልባት ሲያድግ ስራ ሊረዳን ሊያግዘን ይችላል። ያው መሬቱ እንደሆነ የትም አይሄድበት።
ትክክል። አሁን አንተ ለሱ ልክ እንዳባቱ ነህ። የምታስበው ሁሉ ትክክል ነው።
አመሰግናለሁ እናቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በምንድን ነው የምትጀምሩት? በሉ እኔ ያልኩትን ደግማችሁ በሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ና ና ና፣ ወደዚህ ቢሾይ ና ና።
አቤት መምህር።
ይኸውላችሁ ልጆች፣ ቢሾይ አዲሱ ጓደኛችሁ ነው። እስቲ አዲሱን ጓደኛችሁን እንዴት ነው አቀባበል የምታደርጉለት?
እንኳን በሰላም ወደኛ መጣ የክርስቶስ ልጅ፣ በመምጣትህ በጣም ተደስተናል።
ንገረኝ እስቲ ማንበብና መጻፍ ትችላለህ?
አልችልም መምህር።
አትችልም? ይሁን፣ እስቲ ምን ምን የጸሎት አይነት ትችላለህ?
የምህላ ጸሎትና በቤተ ክርስቲያን የሚደረግ የህብረት ጸሎት እችላለሁ።
ይህንን ሁሉ አንተማ ከኔም በተሻለ ታውቃለህ።
መምህር?
ምንም የምትጠይቀኝ ሌላ ነገር አለ? በል ሂድ ሂድ፣ እዛ ተቀመጥ ተቀመጥ። ቦታ ስጡት ልጆች፣ ቦታ ስጡ። አንተ ወፍራሙ ልጅ አንተ እስኪ በል ጠጋ በልለት ጠጋ። ዛሬ ለቢሾይ ስንል ፊደል መቁጠር እንደግማለን። ምንድነው የምንደግመው ልጆች?
ፊደል መቁጠር።
አምላኬ፣ ጽሑፍ መጻፍ እንደዚህ ባንዴ ቻልክ?
አዎ፣ ግን አሁንም እየተለማመድኩ ነው።
ትምህርት ቤቱ ጥሩ ነው ማለት ነው።
በጣም ጥሩ ነው። መምህሩ ማንበብና መጻፍ አስተምረውናል። እንዲሁም መጸለይና ስለ መጽሐፍ ቅዱስ አስተምረውናል።
ይህንን ሁሉ ተምረሃል?
አዎ እናቴ፣ የመጽሐፍ ቅዱስ ጥቅሶችንም አስተምረውናል።
እስቲ አንድ የምታውቀውን ጥቅስ ንገረኝ።
እኔ መንገድና እውነትም ሕይወትም ነኝ።
ሌላስ ልጄ?
ወደ ቤተ እግዚአብሔር እንሂድ ባሉን ጊዜ ደስ አለኝ።
እግዚአብሔር ይባርክ ልጄ። ሁሌም ማስታወስ ያለብህን በጣም ጥሩ ጥቅስ ልንገርህ። እርስ በርሳችሁ ተዋደዱ።
እርስ በርሳችሁ ተዋደዱ። ልክ እኔ ወንድሞቼን እንደምወዳቸው ማለት ነው።
አዎ ልጄ፣ እነሱም በጣም ይወዱሃል። ግን ጌታችን ኢየሱስ ክርስቶስ ምን አለ መሰለ? ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠላችሁም መልካም ነገርን አድርጉ፣ ስለሚያሳድዷችሁም ጸልዩ።
ማለትም አንተን የሚያሳስቱህን ሰዎች ውደዳቸው፣ እንዲሁም ጠላቶችንም፣ ከዛም ዓለም ሁሉ አንተን ይወዱሃል።
አሁን ያልሽኝን በሙሉ ልጻፈው እንዴ? ይህንን ምዕራፍ አጥንተኸዋል? አዎ አጥንቼዋለሁ። እኔ ግን ለማጥናት ጊዜ አላገኘውም ነበር። መምህር ይቀጡኝ ይሆን? ለምን የተማርከውን አንተ ቤት ስትሄድ አታጠናም? አጎቴ ልጆቹን ይዞ መጥቶ ከነሱ ጋር ስጫወት ማጥናቱን ረሳሁት። እንዴት ጌታን ቃል ትረሳለህ? ምን ላድርግ ሆነ እንግዲህ። እና ለመምህር ምን ልትላቸው ነው? አሞኝ ነበር እላቸዋለሁ። ልትዋሽ? በፍጹም አትዋሽም። እና እንዲቀጡኝ ትፈልጋለህ? ከእሳቸው ቅጣት በላይ የእግዚአብሔርን ቅጣት መፍራት አለብህ። ሐሰተኞች የእግዚአብሔርን መንግሥት አይወርሱም የሚለውን ጥቅስ ታውቀዋለህ? ምን ማለት ነው? በፍጹም አትዋሽም። እመነኝ፣ እውነቱን ከተናገርክ እግዚአብሔር ከቅጣት ያድንሃል። ሚና፣ ሚና፣
ምን ወደዚያ መጣ ቢሾይ?
እናታችን ምግብ ልካላችሁ ነው።
እንዴ በዚህ በፀሐይ? እኔ እኮ ከወንድሞች መሃል አንዱን ልክ ያስመጣ ነበር።
እናታችን ወደ መስክ መሄድ እፈልጋለሁ ብያት ነው።
ና በል፣ ና ና ና ና ወደዚህ ና ና፣ ቁጭ በል ተቀመጥ፣ ቁጭ በል። ስራ እንጨርስና ከአንተ ጋር አንድ ላይ እንበላለን።
ልክ ነህ ወንድሜ። ምኞቴማ ከእናንተ ጋር መስራት ነበር።
እሱ የእግዚአብሔር ፈቃድ ነው። ትምህርትህ እንዴት ነው?
ዛሬ መምህር አሟቸው ስላልመጡ ዲያቆኑ መዝሙር አስተማረን።
መልካም በል፣ እኔ ወደ ስራዬ ልመለስ፣ አንተ እዚህ ቆየኝ። ከዛም አብረን ምሳ እንበላለን። እሺ?
እግዚአብሔር ያበርታ። የእግዚአብሔር ጸጋ በላይህ ላይ ይደር።
ቢሾይን ወደ መስክ አትላኪው ብዬሻል ነበር። ዛሬ ደግሞ ፀሐይዋ በጣም እኮ ታቃጥል ነበር።
ምን ላርግ ብለህ ነው? ካልሄድኩ ብሎ ሲያስቸግረኝ በዛው ምግብ ልላክላችሁ ብዬ ነው።
እግዚአብሔር ይመስገን፣ ደግነቱ የፀሐዩ ንዳድ አልጎዳውም።
አዎ እግዚአብሔር ይመስገን። ይኸውልህ እንደ ሁሌም አድምጠኝ። ከመተኛትህ በፊት ጸሎት አድርግ፣ ፈጣሪህንም ስለ ሁሉም ነገር አመስግን። ና የተወደድከው ልጄ።
በሉ ኑ እንጸልይ እንጸልይ።
አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
በደላችንንም ይቅር በለን
እግዚአብሔር አንተ ለእኔ ሁሉ ነገሬ ነህ። እኔንም ልጆቼንም ትእዛዞችህን እንዴት እንደምንጠብቅና እንደምንተገብር አስተምረን። ሁሌም መጀመሪያችንም መጨረሻችንም አንተ ሁነን፣ ለቅጽበትም ቢሆን አትተወን። ልጆቼንም በትክክለኛው መንገድ እንዳሳድጋቸው እርዳኝ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማነህ ጌታዬ?
እኔ የጌታ መልአክ ነኝ። ከልጆችሽ መካከል አንዱ መላ ዘመኑን የእግዚአብሔር አገልጋይ ይሆን ዘንድ እግዚአብሔር አምላክ ይጠይቅሻል።
ሰባቱም ልጆቼ እዚህ አሉ። የፈለግከውን አንዱን መምረጥ ትችላለህ።
ይህ ለጌታዬ መልካም አገልጋይ ይሆናል።
እሱ በጣም ገና ልጅ ነው። ከእሱ የተሻለ ሌላ ምረጥ።
የእግዚአብሔር ኃይል ደካሞችን ያበረታል። እግዚአብሔር ልብን እንጂ ውጫዊ አካልን አያይም።
እንደ ፈቃድህ ይሁን ጌታዬ። እንግዲህ እንደዚህ ነው እሎታለሁ አባ ክኖክ።
አድምጪ፣ ያየሽው ራእይ ከእግዚአብሔር ነው፣ መልእክቱም ከእርሱ ዘንድ የመጣ ነው። ልጅሽ ቢሾይ ታላቅ ቅዱስ ይሆናል፣ እግዚአብሔርም በእርሱ ይከብራል። ቢሾይን እግዚአብሔር መርጦታል። ለዛም ነው ጌታ በእርሱ የሚከብረው። በፍጹም እንዳትቃወሚው። ጌታ ራሱ ይመራዋልና።
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበራትም። ጨለማም በጥልቁ ላይ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር።
እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ይህም በዚህ መጽሐፍ ተገልጿል። ለእነዚህ ነገሮች ማረጋገጫ የሚሰጣችሁ እርሱ እንዲህ ይላል፣ በእርግጥ በቶሎ እመጣለሁ። አሜን። ጌታ ሆይ ቶሎ ና። የጌታ ኢየሱስ ክርስቶስ ሞገስ በቅዱሳኖቹ ሁሉ ላይ ይሆናል። አሜን። እኔ ኃጢአተኛው ልጅ የተቀደሰ መጽሐፍን ለማንበብ ስለፈቀድክልኝ አመሰግናለሁ። እባክህ እባክህ ከዚህ ክብር አታጉድለኝ። አመሰግንሃለሁ።
እንደምን ነህ ቢሾይ? ምን ነው ጠፋ? እስከ መቼ በዚህ ሁኔታ ትቀጥላለህ?
እንደምን ወንድሜ፣ በጣም ናፍቀኸኝ ነበር። እባክህ ተቀመጥ።
ሳላንኳኳ በመግባቴ ቅር እንዳልተሰኘ ተስፋ አደርጋለሁ።
እንደዛ አትበል እንጂ እኔም በመጎብኘት ተባርኬያለሁ።
እንደውም እውነታውን ልንገርህ፣ እኛ የምንኖረው ባንተ በረከት ነው።
እኔን ይህን ያህል ልታዋድደኝ አይገባም። እኔ ኃጢአተኛ ሰው ነኝ።
አድምጠኝ። እናታችን ባንተ ጾም ማብዛት ምክንያት ክፉኛ ተበሳጭታለች። ነገሩን ለማንሳት ከብዷት ነው እንጂ ውስጧ ጥሩ አይደለም። ጤና ክፉኛ ይጎዳል በላይ እያሰበች ነው።
ለምን? እግዚአብሔር ይመስገን በጾም ውስጥ ጤነኛ ነኝ። በደህና ሁኔታ ላይ መሆኔን ነገር አረጋጋልኝ።
ምን ይመስልሃል? ሁላችንም ለአንዴ እንኳን እንደ በፊቱ ብንሰበሰብ።
መልካም። ማናችሁም በእኔ ቅር እንድትሰኙ አልፈልግም። እንሂድ። ስለዚህ እነኛን ልጆችንም ልትለያቸው ወሰንክ? ማን ማንበብና መጻፍ ያስተምራቸዋል? የእግዚአብሔርንስ ቃል ማን ይነግራቸዋል? ከእኔ የተሻሉ ሌሎች የእግዚአብሔር አገልጋዮች አሉ። ሁሌም ይህን ቀን እጠብቀው ነበር። አድምጠኝ። እግዚአብሔር መንገድን ያብራልህ፣ እናም ወደ እርሱ ይምራህ። እባክዎትን ሁሌም በጸሎቶ ያስቡኝ፣ መቼም እንዳይረሱኝ። መርሳት? እንዴት አንተን ልረሳ እችላለሁ? አንተም ግን በጸሎት አስበኝ። የቅዱሳን ጸሎት ከእርሶ ጋር ይሁን። ምነው ችግር አለ እንዴ ልጄ? የእናቴንና የወንድሞቼን ጉዳይ ምን ማድረግ እንዳለብኝ አላውቅም። እናትህ ይህን አትቃወም፣ ለዓመታትም ታውቀው ነበር። ደግሞም ትእዛዙ እንዲህ ይላል፣ እናቱን ወይም አባቱን ከኔ አብልጦ የሚወድ ካለ ለእኔ አገልጋይ ሊሆን አይችልም። አይደል እንዴ? ትክክል ነው አባት። አንድ ልነግርህ የምፈልገው ነገር አለኝ። ምንኩስና ያለ መንፈስ ቅዱስ መሪነት ልክ በፈቃዷ ወደ ቀበሮ ጉድጓድ እንደምትሄድ ግልገል ማለት ነው። መንፈሳዊ መሪ ይረዳሃል። በዛ በምትሄድበት ቦታ አንድ ታላቅ አባት አሉ። አባ በምዋ ይባላሉ። እግዚአብሔር መንገድህን ይጠርግልሃል።
ማን ነው?
ሰላም ለእርሱ ይሁን አባቴ።
ላንተም ይሁንልህ ልጄ።
መመንኮስ እፈልጋለሁ።
በል እዚህ ጋር ቁጭ በል፣ እንደ እግዚአብሔር ፈቃድ ይሆናል።
እሺ አባቴ።
መሄዴን ተቀብለሻል እናቴ?
እየጸለይኩ ነው ልጄ።
ይህን የክርስቶስን ስዕል ልውሰደው፣ መንገዴን እንዲያበራልኝ።
ውሰደው ልጄ። ጌታ ኢየሱስ ክርስቶስ፣ በሰማይም በምድርም ያለው ሁሉ ያንተ እንደሆነ አውቃለሁ። ዛሬ ልጄ ቢሾ ያንተ ባሪያ እንዲሆን በሕይወት ዘመኑ ሁሉ የፍቅር መስዋዕት እንዲሰጥ ሰጥቼሃለሁ።
ደህና ሁን ቢሾይ፣ ጸልይልን።
እንዴት ትተኸን ትሄዳለህ ወንድሜ?
ጸልይልኝ፣
ትናፍቀኛለህ።
አደራ እንዳትረሳኝ።
ደህና ሁን ቢሾይ፣ እግዚአብሔር ካንተ ጋር ይሁን።
አይቻለው ቀኙን የእግዚአብሔር ጣቱን፣ አይቻለው ቀኙን የእግዚአብሔር ጣቱን። በማዳኑ ቀን የጎበኘኝን ፍጹም ቸርነት ያረገልኝን ከሰማይ ወርዶ ለዓለም የታየ ከኃጢአት ዓለም እኔን የለየ አይቻለው ቀኙን የእግዚአብሔር ጣቱን፣ አይቻለው ቀኙን የእግዚአብሔር ጣቱን። ከደካማው ጋር አብሮ ሲዋጋ የጠላት ወገን እርሱን ሲሰጋ የእግዚአብሔር ጣት መጣች እያሉ በፍርሃት ሆነው ይሸሻሉ።
ሰላም ላንተ ይሁን።
ላንተም ይሁን።
የአባ በምዋ ባት የትኛው እንደሆነ ልታሳይኝ ትችላለህ እንዴ?
ይሄኛው ነው።
በዓታቸውን ዘግተዋል ማለት ነው። ቆይ ግን ለምንድን ነው እንደዚህ የተቀመጥከው?
መመንኮስ እፈልጋለሁ።
እኔም እንዳንተው።
ስሜ ጳውሎስ ነው።
እኔ ደግሞ ቢሾ ይባላለሁ።
አንተም መመንኮስ ትፈልጋለህ?
አባ በምዋ ደቀ መዝሙር አድርገው ይቀበሉን ዘንድ እግዚአብሔር ይርዳን።
ምን አለ ልባችሁ ራርቶልን በዓታችሁን ቢከፍቱልን።
ና እስቲ እንጸልይ።
ሰላም ለእርሱ ይሁን አባቴ።
ለእናንተም ልጆቼ። ማን ነው ስምህ?
ጳውሎስ እባላለሁ አባቴ።
አንተስ ማን ትባላለህ? ከዚህ ቀደም አላየሁህም ነበር።
ገና መድረሴ ነው አባቴ።
እና ምን አደርግልህ ዘንድ ትሻለህ?
እኔ ልጆት ቢሾይ መመንኮስ እፈልጋለሁ።
መንኮስና ለምን? መልስልኝ ልጄ።
ከዚህ ከኃላፊ ዓለም መነጠል እፈልጋለሁ። የእግዚአብሔር መንግሥት መውረስም እሻለሁ።
የእግዚአብሔርን መንግሥት?
ይቅርታ ያርጉልኝ አባቴ። ማለቴ
ምን ለማለት እንደፈለግክ ገብቶኛል። ግን የእግዚአብሔር መንግሥት በቀላሉ መውረስ አይቻልም። ተሳሳትኩ እንዴ ጳውሎስ?
ትክክል ነው አባቴ።
በመልካም ምግባር ውስጥ ካላለፋችሁ በቀር የእግዚአብሔርን መንግሥት መውረስ አትችሉም። ጌታ ሆይ ጌታ ሆይ ያለኝ ሁሉ መንግሥቴን አይወርስም።
ይቅርታ ያደርጉልኝ አባቴ። እኛ ከእርሱ ብዙ መማር እንችላለን።
መመንኮስ እንዲሁም ከኛ ጋር መቆየት የፈለገ ሰው ሁሉ በእኛ ባህል ሊመራ ይገባል። ሩሩህ እንደሆነ አትጠብቁኝ። በተለይ ይሄ በከፋ ሁኔታ ጎልቶ የሚንጸባረቀው በእኛ ፍላጎቶቻችን ላይ ነው። የማይታዘዝና የራሱን ፈቃድ ብቻ የሚከተል መነኩሴ አሁኑኑ ብሄድ ይሻለዋል። በነገርኳችሁ የምትስማሙ ከሆነ ተከተሉኝ። ቢሾይ፣ በል እስቲ 3 ቁራጭ ዳቦዎችን አምጣልኝ።
እሺ አባቴ።
አንተ ደግሞ ጥቂት ውሃን አምጣልኝ።
እሺ አባቴ። እኔ ደግሞ ጨውን ላምጣ።
ኧረ እኔ አመጣለሁ አባቴ፣ ለእርሱ አይገባም።
አይሆንም። ተቀመጡ ተቀመጡ። መነኩሴ ስራ መፍታት አይገባውም። ይህ በሰይጣን እንዲፈተን በር ከፋች ነውና። ሁላችንም መስራት አለብን። ይሄ ለሁለታችሁም የመጀመሪያው ትምህርታችሁ ነው።
እግዚአብሔር ይባርከን ዘንድ በሉ እስኪ ተነሱ እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታችን የሁላችን መምህር፣ መልካም ነገሮችን ሁሉ የሰጠህን እናም ለሁሉ የዕለት እንጀራውን የምትሰጠው ሆይ እባክህን እጅህን ዘርጋ። እናም ይህንን ማዕድ ባርክልን፣ ለሚመገበው ሁሉ የፈውስ ምንጭ ይሆን ዘንድ ቅድስት ሥላሴ ይህንን ማዕድ ባርኩልን፣ እኛም ሥጋችንንና ነፍሳችንን ያለመልምልን ዘንድ አሜን።
ሄደን ከአባ በምዋ ቡራኬ እንቀበል። ይቀመጡ ባኮት አባቴ።
እንዴት ናችሁ ልጆቼ? ጥረታችሁን እግዚአብሔር አምላክ እርሱ ይባርክ።
እግዚአብሔር የተመሰገነ ይሁን አባቴ። እባኮት ስለ ምንኩስና ጥቂት ንገሩን።
ምንኩስና የክርስትና እምነት ማሳያ ነው። እናም ወደ ዘላለማዊ ሕይወት የሚመራን አይነተኛ ባህሪ ነው። ከክርስቶስ ጋር መኖር ትጀምራለህ። በሙሉ ልብህም ትከተለዋለህ። ሁሉን ትተህ ከሁሉ ጌታ ጋር ትኖራለህ። ራስህንም ከሁሉም ነገር ትገድባለህ። እናም ሁሉ በቁጥጥሩ ስር ከሆነ አምላክ ጋር ትኖራለህ። ለዛም ሲባል ነው መነኩሴ ራሱን በጸጥታ ቦታ ማለትም በተራራዎች፣ በበረሃ እንዲሁም በዋሻ የሚኖረው። ምንኩስና የሚለው ቃል ትርጉሙ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት በመብላትና በመጾም ውስጥ፣ በእንቅልፍና በመንቃት ውስጥ፣ በዝምታና በንግግር ውስጥ እንዲሁም በሽንፈትና በድል ውስጥ ሁሉ እርሱን መፍራት።
ስለ መልካም ስብዕናስ ምን ይነግሩናል አባቴ?
ከልብህ በመነሳሳት የምታደርገው ነው። ስብዕና ማለት ስጋህ ለመኖር መስራት እንዳለበት ሁሉ ነፍስህም ሁሌ አምላኳን ማመስገን አለባት። ካልሆነ ግን በሰይጣናዊ አስተሳሰቦች ትጠቃለች።
ስለ ምንኩስና ስብዕናስ?
ራስን ዝቅ ማድረግ።
ራስን ዝቅ ማድረግ ነው ማለት ነው ትልቁ ስብዕና።
ራስን ከፍ አድርጎ መመልከት ከኃጢአቶች ሁሉ የከፋ ነው። በመላእኮች ዘንድ መከፋፈልን የፈጠረውና ሰይጣንንም ከሰማይ ወደ መሬት የጣለው ይህ ባህሪ ነው። ነገር ግን ራስን ዝቅ ማድረግ የሰውን ልጅ ከመሬት ወደ ሰማይ ከፍ ያደርገዋል። ለዛም ነው ራስን ዝቅ ማድረግ ትልቅ ስብዕና የሆነው። ነገር ግን ራስን ዝቅ ማድረግ እንዴት ነው የሚቻለው? ሁሌም ኃጢአተኛና በእግዚአብሔር ፊት መልካም ነገርን ያላደረግን መሆናችንን ማስታወስ ይኖርብናል። በአርምሞና በትካዜ ስለ በደላችን መተከዝ ይኖርብናል። መዋሸትን ተዉት። ስለ መጥፎ ነገሮች አታውሩ። በፍጹም ከዕድሜ ታላላቆቻችሁ ጋር አትገዳደሩ። ሁል ጊዜም ይቅር በለኝ ማለትን ተለማመዱ። ከዛም ነው ኃጢአትን እንዳትሰራ የሚያስችልህን ራስን ዝቅ የማድረግ ስብዕና የራስህ ማድረግ የምትችለው። ለዚህም ነው ቅዱስ መጽሐፍ ከጥፋት በፊት መኩራራትናም ከመውደቅ በፊት ማናለብኝነት ይቀድማል።
ሌላም ነገር ንገረን አባ።
ሰይጣናዊ አስተሳሰቦችን ከተጠላለፈ ነገር ጋር ማነጻጸር ይቻላል። ሰይጣን በመረቡ ሊይዘን ያደባል። ተስፋ በማስቆረጥ ነፍሳችንን ሊያጠቃት ይፈልጋል። ወይም የውሸት ክብር በመስጠት ወይም እንዲሁ የውሸት ስብዕናን በማላበስ። ነገር ግን ታማኝ ነፍስ በስተመጨረሻ ድል ታደርጋለች።
አንድ መነኩሴ መንፈሳዊ ፈተናን እንዴት ሊያሸንፍ ይችላል?
ባለመሰልቸት በተደጋጋሚ ነፍስን የእግዚአብሔርን ስም ከመገብካት ጣፋጭነቷ በአፍህ ታጣጥማለህ። በይበልጥ ስሙን በደጋገምኩ ቁጥር ነፍስም እንደዛው ይበልጥ እየረካች ትሄዳለች። በዚህም መንገድ ነው ማሸነፍ የሚቻለው። አንድ መነኩሴ ግን ወደ በዓቱ ሲገባ ምን ማድረግ አለበት? የግድ ኃጢአቱን ማስታወስና ለዛም ማልቀስ ይኖርበታል። እናም ሁል ጊዜ መጽሐፍ ቅዱስንና መዝሙረ ዳዊትን በማንበብ ሐሳቡ እንዳይባክን ማድረግ ይኖርበታል።
አንድ መነኩሴ ግን በባቱ ውስጥ እንዴት ነው ጽናት ማግኘት የሚችለው?
የሥጋ ፈቃድህን መተው ያስፈልጋል። ራስ ወዳድነትን መተው፣ እናም በፍጹም የሰዎችን ፍላጎት ስለማርካት ማሰብ የለበትም። አስተውሉ። ፍላጎትን መገደብ ብዙ ጥረትና ትግልን ይጠይቃል። በስጋችሁ አትመሩ፣ ካልሆነ ያስታችኋል። የመነኩሴ ባህሪያት ሶስት ነገሮችን ሊያሳይ ያስፈልጋል። በበዓቱ ውስጥ መጽናት፣ ቢደሰትም ቢከፋም፣ ለመምህሩና ለመንፈሳዊ መሪው በመታዘዝ ቢነቅፈውም ወይም ቢያበረታታውም፣ ለፍቅር በመታዘዝ ቢራራለትም ቢጨክንበትም። በሉ እግዚአብሔር ይባርካችሁ።
እሺ አባቴ።
አንድ በዓት ምረጥና በዛ ውስጥ ቆይ። ይህንን ከሆነ የምትፈልገው እንካ፣ መጽሐፍ ቅዱስና መዝሙረ ዳዊት ማንበብን እንዳትረሳ። ሰይጣን እንደሚፈታተንህ እርግጠኛ ሁን። ያልተሰጠህን ማንኛውንም ነገር እንዳትበላ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልካም የሆንክ ጌታዬ፣ የሰው ልጆችን በሙሉ የምትወድ እባክህ መነኮሳቱንና መሪዎቻችንን የፍቅርህን መጠን እንዲረዱ አድርጋቸው። እናም ለኦርቶዶክስ እምነታቸው ታዛዥ እንዲሆኑ አድርጋቸው እስከ መጨረሻዋ ትንፋሽ ድረስ። ያንተው ኃጢአተኛ ባሪያንም ቢሾይ አንተም ብቻ አባት፣ የሰው ልጅ ሁሉ የምትወድ፣ ለእኛ ካለ ፍቅር የተነሳ የተወደደ ልጅን መስዋዕት ያደረክልን መሆንን እንዲያውቅ እርዳው። አምላኬ ጌታ ኢየሱስ ክርስቶስ፣ አንተን እንዳውቅ ስለፈቀድክልኝ እነሆ አመሰግንሃለሁ። እነዚህ የኤርምያስ ቃላት ናቸው። ትርጉሙ ይገባኝ ዘንድ የትእዛዞችን ምስጢራት ሁሉ ግለጥልኝ። እኔ ኃጥኡ ባሪያ ቢሾይ ነኝ።
እንዴት ነህ የኢየሱስ ወዳጅ?
ነቢዩ ኤርምያስ፣ ይህ ክብር እኮ ለእኔ አይገባኝም።
ይህ የእኔ መጽሐፍ ነው። የምትፈልገውን ሁሉ ጠይቀኝ፣ እናም ልመልስልህና ላስረዳህ እችላለሁ።
የመጪውን ጊዜ ተንባይና ተናጋሪ እያሉ ሰዎች ስለምንድን ነው የሚጠሩ? ግን እግዚአብሔር የአልሞንድን ዘንግን ያሳየ ምን ሊል ፈልጎ ነበር?
አልሞንድ የሚለው ቃል ዕብራይስጥኛ ነው። ትርጉሙም መጠበቅ ማለት ነው። ስለዚህም እግዚአብሔር የፈለገውን የራሱን ቃል እርሱ እንደሚጠብቅ ለመናገር ነው።
ስለ ተቀቀለውን ስራ ኋላም ተወርውሮ ወደ ብናኝነት ከተቀየረ በኋላ ሁሉም ቦታ ስለተበተነውስ እስኪ ንገረኝ።
በዚህ ላይ ሊነግረኝ የፈለገውም ክፋት ከሰሜን እንደሚወጣና ምድርን በሙሉ ከዛ ተከፋፍሎ እንደሚይዝ ነው።
በጣፋጩ ፍሬስ ምን ልትለን ፈልገህ ነው?
ለጌታ የሚታዘዙና የሚፈልገውንም ሁሉ የሚያሟሉለት ልክ እንደ መልካም ወይም ጣፋጭ ፍሬዎች ናቸው።
የጣፋጭነቱን መጠን መናገር ያስቸግራል። እና የእርሱን ፈቃድ የማይታዘዙት ደግሞ ልክ እንደ ተበላሸው ፍሬ ናቸው። እነዚህ ፍሬዎች ደረቅ ስለሆኑ ወደ እሳት ይወረወራሉ።
ብዙ ሐዘን ውስጥ ከተትኩ አይደል? እባክህ እግዚአብሔርን ለምንልኝ፣ ጥረቴን እንዲያግዘኝ።
እግዚአብሔር ካንተ ጋር ነው፣ እናም ይባርክሃል። አንተ ነገሮችን በጥልቀትና በጽሞና የምትመረምርና የምትጠይቅ ሰው ነህ። እናም የእግዚአብሔርን ቃል አድምጠሃል።
ቢሾይ፣ እዚህ አለህን?
ማን ነው?
አንተ ከፍ ያልክና የተወደድክ ቢሾይ፣ በል በሩን ክፈተው።
አንተ ማን ነህ? ከኔ ከሚስኪኑ ምን ትፈልጋለህ?
እንዴት ያለ ትህትና ነው! አንተን የመሰለ ወጣት እንዴት ለዚህን ያህል ጊዜ በራሱ ላይ በሩን ይዘጋል? እስካሁንም ምንም አይነት ሰው ሳትመለከት ታዲያ ይህ ሰው ምስኪን ነው ትላለህ? አይሆንም። አንተ ከፍ ያልክ ሰው ነህ። በዓትህንም ላየው እፈልጋለሁ። በል እስኪ ክፈትልኝ።
አንተ ከኔ ምን ትፈልጋለህ? ልሰጥ የምችለው አንዳችም ነገር የሌለኝ ሰው ነኝ።
ሁሉንም ነገር አግኝተሃል። በሩን ክፈትልኝና ራሴን ላስተዋውቅህ። እናም ከአንተ ምን እንደምፈልግ እነግርሃለሁ።
ጌታዬ ክርስቶስ የሚረዳኝ ላክልኝ። ጌታዬ ክርስቶስ የሚረዳኝ ላክልኝ። እባክህ ጌታዬ የሚረዳኝ ላክልኝ።
ምነው ዝም አልክ ቢሾይ?
ፊቴን እንኳን ለማሳየት የማይገባኝ ወራዳ ሰው ነኝ።
በትህትና አሸነፍከኝ። በፍጹም አታመልጠኝም። አልተውህም። የግድ ፊቴን እንዲሁም እኔ አንተን ፊት ልመለከት ይገባል። እመለከታለሁ።
ተወዳጁ ልጄ ቢሾይ፣
ምንድን ነው? ምን ተፈጠረ እናታችን?
ተነሱ እንጸልይ። ወንድማችሁ ችግር ውስጥ ነው፣ በሰይጣንም እየተፈተነ ነው።
እውነትም አየ ቢሾይ በጣም ናፍቆኛል።
ልክ ብለሃል ልጄ።
ምኞታችን እኛም እሱ ያገኘውን ማግኘት አይደል እንዴ?
እግዚአብሔር ይወደዋል፣ ደግሞም አይጥለውም። የጌታ የኢየሱስን ስዕል ልውሰደው መንገዴን ያበራልኝ ዘንድ።
ጌታ ሆይ፣ እሱ አንተን ይወድሃል። አንተም እንዲህ ብለህ ተናግረሃል፣ በችግራችሁ ጊዜ በጭንቀታችሁ ጊዜ እኔን ጥሩኝ፣ እኔም አደምጣችኋለሁ፣ እናንተም ታመሰግኑኛል። ለዚህም እባክህን አትተወን። ልጆቼ አብረን እንጸልይ።
አድምጠኝ ቢሾይ፣ በበዓት ተወስኖ የብቻ ኑሮን መምራት በምናኔ ቦታ ላይ ሙሉ በሙሉ ሕይወትን ለሃይማኖትህ መስጠት ይጠይቃል። ወጥ የሆነ ጾምና ጸሎት ያስፈልጋል። ተጋድሎ የሚጀምረው ገና በመጀመሪያው የመንፈሳዊ ጉዞን ለመቀበል በወሰንክበት ጊዜ ነው። ከዛም እርሱ የመጽሐፍ ቅዱስ ጥቅሶችንን ያዛምድልሃል። እናም በጥልቅ ተመስጦም እንድታገናዝባቸው በመንፈስ ቅዱስ መሪነት ይረዳሃል። አእምሮ የሚገራው በምንም አይደለም፣ በጸሎት እንጂ። አስተውል። እውነተኛ ጸሎተኛ ሲጸልይ ከእግዚአብሔር ጋር እንደሚያወራ ሰው ነው። ሐሳቡ ወደ ሌላ ሳይሄድ መላ ሐሳቡና ስሜቱ ወደ እግዚአብሔር ይሰበሰባሉ። አንድ ሰው ይህንን ማድረግ ቻለ ማለት እርሱ ዓለምንና በውስጡ ያሉትን በሙሉ ትቷል ማለት ነው። እርሱ የሚያስበው እግዚአብሔር ፊት ቆሞ እንደሚነጋገር ያህል ነው። አስተውል። የማይቋረጥ ጸሎት ያነቃሃል። እንዲሁም የምታደርገውን ሁሉ ለሚያየው፣ የምትናገረውን ሁሉ የሚሰማ ፊት ያደርስሃል።
በጣሙን እየተፈተንኩ ነው። ለመቋቋም እኮ አልቻልኩም።
ፈተናው ሲበረታ በበለጠ ልብ ትጸናለች። ልክ ወርቅ ይበልጥ በእሳት በተፈተነ ቁጥር ንጹሕነቱ እንደሚጨምረው ሁሉ ማለት ነው።
የወርቅ ልብ ያላቸው ቅዱሳን ናቸው።
ለመድረስ በጽናት መታገል ይኖርባቸዋል። በዚህ ገዳም ውስጥ አንተ አንጸባራቂ መነኩሴ ነህ። ፊትህ ጠንካራ ፍላጎትህን ያሳያል። ከእኔ የምትፈልገው ሌላ ምን አለ?
እንዲጸልዩልኝ እፈልጋለሁ።
የቅድስተ ቅዱሳን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎት ካንተ ጋር ይሁን ልጄ። በል እኔ አሁን ልሂድ።
ስለምን ጥቂት አይቆዩም? ገና እኮ ምክሮትን እኮ አልጠገብኩም።
ጌታ ኢየሱስ ክርስቶስ ከአንተ ጋር ነው። እርሱ ከጥምህ በላይ ያረካሃል። በሙዋ ኃጢአተኛ ነው፣ ድሃ ነው፣ ጥሩ ሰውም አይደለም እና እኔ የተዋረድኩ። በል አሁን ልሂድ።
አባቴ በእርሶ ጉብኝት ተባርኬያለሁ። ወንድሜ ጳውሎስስ እንዴት ነው?
እግዚአብሔር እጅግ መልካም ወደሆነ ነገር ይምራል። በል ሰላም ሁን።
አምላኬ እኔን ለመርዳት አትዘግይ። ሕይወቴን የፈለጓትም ይፈሩ፣ ጠላቶቼ አፍረው ይመለሱ ይደንግጡም። አንተን የፈለጉ ሁሉ በአንተ ደስ ይበላቸው። የአንተ ፍቃድ ለሚያደርጉ ሁሉ ደስታ ይሁን።
ጽኑ ጸሎት ያነቃሃል። አምላክህ በፊትህ ሆኖ እንደሚያይህና እንደሚያነጋግርህ ያህል አንተን የፈለጉ ሁሉ በአንተ ደስ ይበላቸው።
የአንተን ፍቃድ ለሚያደርጉ ሁሉ እግዚአብሔር ታላቅ ነው ይበሉ። እኔ ምስኪንና እርዳታ የሚያሻኝ ሰው ነኝ። ና አምላክ ፈጥነህ እርዳኝ። የምትደርስልኝና የምትረዳኝ አምላኬ እባክህ አትዘግይ። ሃሌሉያ። በፀሐይና በጨረቃ ይዘረጓቸዋል፣ በሰማይም ሰራዊት ሁሉ ፊት ይዘረጓቸዋል። አያከማቿቸውም፣ አይቀብሯቸውምም። በምድር ፊት ላይ እንደ ጉድፍ ይሆናሉ። እኔም ባሳደድኳቸው ስፍራ ሁሉ የቀሩ ከዚህች ክፉ ወገን የተረፉ ቅሬታዎች ሁሉ ከሕይወት ይልቅ ሞትን ይመርጣሉ።
እግዚአብሔር ተናገረኝ፣ እንዲህም ትላችኋለህ፣ እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳተስ አይመለስምን?
ይህ ሕዝብ ዘወትር ስለምን ወደ ኋላው ይመለሳል?
አዎ የእግዚአብሔር ነቢይ፣ ሰው ቢስት ወደ ትክክለኛው መንገድ ሊመለስ ይናፍቃል። ስለዚህ እንዴት ነው የእግዚአብሔር ሰዎች የሚሰናከሉትና ወደ እርሱ የማይመለሱ?
አድምጠኝ ቢሾይ፣ ከስህተት አለመመለስ ቅጣቱ ሞት ነው። የመውደቅም ውጤቱ ፈጽሞ መጥፋት ነው። ማንም ቢሆን በዚህ ድንጋይ የሚወድቅ ካለ እርሱ ይሰበራል። ነገር ግን የሚወድቅባቸው ማናቸውም ግን ወደ ብናኝነት ይቀይረዋል። ግንበኞች የናቁት ድንጋይ የማዕዘን ራስ ይሆናል። እርሱም ኢየሱስ ክርስቶስ ነው። እኔና ሌሎች ነቢያት ልናየው የተመኘ ነው፣ ድህነቱንም ለማየት። የንጉሶች ንጉሥ፣ የአማልክት አምላክ፣ ሕያው እግዚአብሔር።
ክብር ለእግዚአብሔር ይሁን።
እግዚአብሔር እንዲህ ይላል፣ በገዳም ተወስኖ መኖር ብቻውን ከኃጢአት አያድንም።
ልብህን ካላጸዳሃት። ኃጢአትን በተደጋጋሚ መስራት የለመደን ሰው ንስሐ ለመመለስ ይከብደዋል። ያ ትውልድ የእግዚአብሔርን ድምፅ ሰምቶ ቢሆን መልካም ነበር። ነገር ግን ጆሮአቸውን ደፍነውት ነበር። እግዚአብሔር በእኔ ውስጥ አናገራቸው። እኔም ድምፄን ከፍ አድርጌ ነግሬያቸው ነበር። ንስሐ እንዲገቡ እንዲመለሱም ጠይቄያቸው ነበር። ነገር ግን ሰዎች በፍጹም አያዳምጡህም፣ ምክንያቱም በኃጢአት ጠፍተው ነበርና።
እግዚአብሔር ይርዳን። እባክህ ጸልይልኝ፣ በጸጋህም አስበኝ፣ ምክንያቱም እኔ ደካማ ሰው ነኝና።
እግዚአብሔር ይባርክህ ቢሾይ። እናም የምታነበውን ሁሉ ይገባህ ዘንድ እግዚአብሔር አምላክ ይርዳህ።
ጌታዬ ኢየሱስ ክርስቶስ፣ ነፍሴን ሰጥቼሃለሁ፣ ሥጋዬንም መሥዋዕት አድርጌልሃለሁ። እባክህ ጌታዬ ተቀበለኝ፣ እናም የምኖርበትን ሰላምን አድለኝ፣ አበርታኝ። ኦ አምላኬ አበርታኝ። ልጅህም እሆን ዘንድ እማጸንሃለሁና።
የመረጥኩ ቢሾይ፣ ሰላም ላንተ ይሁን። ጽናትህንና ትግልህን ተመልክቻለሁ፣ በአንተ ልከብርም መጥቻለሁ።
አይገባኝም፣ አይገባኝም፣ አይገባኝም። አንተ ወደ እኔ ልትመጣ እኔን ደካማውንና ኃጢአተኛውን ልትጎበኝ ምሕረትን የምሻ ሰዎችን ከኃጢአታቸው ልታነጻቸው የተወለድክ ኃይልን እሻለሁ። የአንተ ፍቅር የማይገባኝ ልጅህም መባል የማይገባኝ ከአንተ ጋር ልሆን አይገባኝ፣ አይገባኝ፣ አይገባኝ። አንተ ወደ እኔ ልትመጣ።
እስካሁን ለምን አልተኛሽም እናቴ?
ደህንነትን ለማወቅ ፈልጌ ነው።
ከነጋዴዎቹ ጋር ሂሳብ ማወራረድ ነበረብኝ። ወደ ቤት አርፍጄ ስመጣ ይሄ መጀመሪያ አይደለም። ንገሪኝ፣ ንገሪኝ እናቴ፣ ሌላ ያስጨንቅሽ ነገር አለ?
አውቃለሁ ወንድም ቢሾይ በጣም ናፍቆኛል። ካየሁት ብዙ ዓመት ሆኖኛል። አውቃለሁ፣ የእናት ሆድ ሆኖብኝ ነው።
እግዚአብሔር ልብሽን ያበርታልኝ። በይ አሁን ተነሽ ተኝ። ነገ አብረን ወደ አባ ጋር እንሄዳለን። እናም ቢሾይን እንዴት ልናገኘው እንደምንችል ይነግሩን ይሆናል።
አበረታኝ ልጄ። እግዚአብሔር ያበርታ፣ እግዚአብሔር ይባርክ።
እንደዛ ነው አባ ይስሐቅ። በመንደራችን ትኖር ነበር፣ እስካሁን ግን ልትጠይቀን አልመጣህ።
ትክክል ኖት። ግን እመኑኝ የቤተ ክርስቲያኒቱንና የእርሱን ቡራኬ ስፈልግ ነበር። ግን ጊዜው ይሆናል። አባ በሙአ እንዳሉት መነኩሴ ከሥራ በኋላ ወደ በዓቱ መመለስ አለበት።
አባ በሙዋ ግን እንዴት ናቸው?
ደህና ናቸው። ይህን ያህል ለቤተ ክርስቲያኗ ልከዋል። ከፍ ያለ ሰላምታም ልከውሎታል።
ይሄ እኮ ግን በጣም ብዙ ነው።
ለቤተ ክርስቲያን ምንም አይበዛባትም። እርሳቸው በገዳመ አስቄጥስ የሚኖሩ ታላቅ መነኩሴ ናቸው።
ይፍቱኝ አባቴ። እግዚአብሔር ይፍታ። እርሶ ጋር ሊገቡ የሚፈልጉ ሰዎች ከደጅ ቆመዋል። ግቡ በላቸው። እሺ።
ይቅርታ እንግዲህ።
ኧረ እባክህ ቆይ አባ ይስሐቅ፣ አንተ እኮ እንግዳ አይደለህም።
ሰላም ለእርሶ ይሁን አባ።
እንኳን ደህና መጣሽ። ተቀመጭ።
ሰላም ለእርሶ ይሁን አባ።
ወደ እኔ በመምጣታችሁ ክብር ተሰምቶኛል።
አረ ክብሩ ለኛ ነው።
እነዚህ ሰዎች እነማን እንደሆኑ ታውቃለህ?
እነማን ናቸው?
እርሳቸው የቢሾይ እናት ናቸው። እርሱ ደግሞ ታላቅ ወንድሙ ነው።
የአባ ቢሾይ እርሱን የተሸከመች ማኅፀን የተባረከች ናት።
ታውቀዋለህ እንዴ አባቴ?
በሚገባ ያውቀዋል። አባ ይስሐቅና አባ ቢሾይ የአባ በሙዋ ደቀ መዛሙርት ናቸው።
እንዴት ነው ልጄ ቢሾይ አባ?
አባ ቢሾይ አረ በጣም ደህና ናቸው።
እግዚአብሔር አምላክ ይመስገን፣ አንተ አበረታኸኝ።
ዮሐንስ፣ ሰላም ለእርሶ ይሁን አባ። ለአንተም ሰላም ይሁን ልጄ። ይህችን የደረቀች በትር አያሃት? እንድትተክላት እፈልጋለሁ። እስክትለመልም ድረስም በየቀኑ ውሃ ጠጣት።
የት ቦታ ልትከላት አባቴ?
እዚሁ ጋር። በእርግጥ የውሃው ምንጭ ከዚህ ሩቅ እንደሆነ አውቃለሁ፣ ግን እግዚአብሔር ዋጋህን ይከፍልሃል።
ለእኔ ይህ ታላቅ ዕድል ነው። ስጋዬን እንዳደክም ይረዳኛል። በጣም ደስተኛ ነኝ።
እግዚአብሔር ባንተ ይክበር፣ ይባርክህ፣ ይርዳህም።
ወይኔ ውሃው እኮ በጣም ጥልቅ ነው። ገመድም የለኝም። ውሃውን እንዴት ልቀዳው እችላለሁ? ተመልሼ ሄጄ ወይ ገመድ ላምጣ እንዴ? ጌታዬ፣ የኔ ጌታ ኢየሱስ ክርስቶስ፣ ጌታዬ ኢየሱስ ክርስቶስ።
አስተምሩኝ አባ። ትምህርትዎት ነፍሴን ያነቃል ልቤንም ያስደስታታልና።
እግዚአብሔር ይባርክህ፣ ብሩክ ፊትና ልብ ይስጥህ። አስተውል ቢሾይ፣ ያለ መሰረት ሕንጻ አይቆምም። ስለዚህም አስቀድሞ መሰረቱን መጣል፣ ከዚያ ሕንጻውን መገንባት ይቻላል። ና ዮሐንስ፣ አባ ቢሾይ ይህ የእኔ ደቀ መዝሙር ነው። ሰላም አባቴ። ተቀመጡ ልጆቼ፣ ተቀመጥ ዮሐንስ፣ ተቀመጥ። ቅዱስ ጴጥሮስ ለገላትያ ሰዎች በላከው መልእክቱ ላይ እንዲህ ይላል፣ አንዱ ለሌላው በፍቅር ያገልግል። ይህም ማለት ለሁሉም መልካም ሥራ መስራት ማለት ነው። ምንም ነገር በፍቅር ሊጀመር ይገባዋል። የኢየሱስ ክርስቶስ ትእዛዛትም መሰረት ያደረጉት ይህንን ነው። ይህም ምንድን ነው?
ፍቅር ነው መምህር።
እግዚአብሔር ይባርካችሁ። አንድ ሌላም ጠቃሚ ነገር አለ። ጥሩ አባቶቻችን የእጅ ሥራቸውን አስተምረውናል። ልክ እንደ አንድ ስብዕና ሥራ የሚሠራው ገንዘብ ለመቀበል ብቻ አይደለም፣ ነገር ግን ከርኩስ መንፈስ ራስህን ለመጠበቅ ጭምር ነው። በበዓትም ለረጅም ጊዜ እንድትቆይ ይረዳሃል።
ጌታዬ እባክህ እነኚህን መነኮሳት አንተን የሚወዱና ትእዛዛቶችህን የሚፈጽሙ እንዲሆኑ አድርጋቸው። እባክህ አባ በሙዋ እኛን ይመሩን ዘንድ እርዳቸው። ወንድሜ ዮሐንስንም እርዳው፣ በብቸኝነቱም አበርታው።
ሰላም ላንተ ይሁን ክቡር ቢሾይ።
ላንተም ሰላም ይሁን። ግን አንተ ማነህ ጌታዬ? ታላቅ ንጉሥ እንደሆንክ ይሰማኛል።
እኔ ወንድምህ ንጉሥ ቆስጠንጢኖስ ነኝ። ታላቅም አንተ ነህ። የተባረከ መነኩሴ ልትባል ይገባሃል። ከሰማይ ወደ አንተ የመጣሁት በጌታ ፊት ትልቅ ክብርና ታላቅነትን እንዳስገኘልህ ልገልጽልህ ነው።
አንተ እምነት የለሽ ሃይማኖትን አጥፍተህ ክርስትናን አስፋፍተሃል። ክርስትና እምነትህንም ጠብቀሃል።
የጌታ መስቀልንም ከፍ ከፍ አድርገሃል። ብዙ ቤተ ክርስቲያኖችንም አሳንጸሃል። ግን በሰማይ ልትከብር አልቻልክም እንዴ?
ብከብርም የመነኮሳት ያህል ግን አይደለም። ነፍሳቸው እንደ ንስር ወደ ላይ በጥንካሬና በብርታት ስትበራ አይቻለሁ። የሰይጣን ሰራዊት እንኳን ደፍረው ሊቀርቧቸው አይቻላቸውም። የሰማይ ደጆችም እንዴት እንደሚከፈቱላቸው አይቻለሁ። በእግዚአብሔር ዙፋን ፊት ሲቆሙም አይቻለሁ። ሰላም ላንተ የሆነ ጌታ ወዳጅ።
አባ ዮሐንስ እንኳን ደህና መጣ።
በመስቀሉ ስም ዋሻ ባዶ ነው። ከማን ጋር ነበር የምታወራው?
ሰምተሃል እንዴ?
አዎ ሰምቻለሁ።
አድምጠኝ አባ ዮሐንስ፣ የሚገባኝ አልነበርኩም፣ ግን እግዚአብሔር ንጉሥ ቆስጠንጢኖስን ወደ እኔ ልኮት ነበር በሰማይ የመነኮሳትን ክብርና ታላቅነትን እንዲገልጽልኝ። ስለዚህም ለዚህ አይነቱ ክብር ለመብቃት ብዙ ጽናትና ተጋድሎ ይጠብቀኛል። ንጉሥ ቆስጠንጢኖስ ክርስትናን የግዛት ሁሉ እምነት እንዲሆን በይፋ ያወጀ ነበር። እርሱም የታላቋ የንግሥት እሌኒ ልጅ ነው። በእርግጠኝነትም በእግዚአብሔር ዘንድ ታላቅ ክብርን አግኝቷል።
እግዚአብሔር ይባርካችሁ ልጆቼ። እባኮት የዛፎን የመጀመሪያ ፍሬ ባርኩልኝ። ተቀመጥ ልጄ፣ እንካችሁ ብሉ። ይሄ የዮሐንስ የመታዘዝ ፍሬ ነው።
አባ ዮሐንስ በእግዚአብሔር መንፈስ የተሞላ ሰው ባይሆን ኖሮ የደረቀች ቅርንጫፍ እንዴት ፍሬ ልታፈራ ይቻላት ነበር?
ይህ የመታዘዝ ዛፍ ነው። ሙሉ ገዳማቱንም የሸፈነው ይኸው ነው። ዓለምን ለሚተውትና ወደዚህ መጥተው ለመኖር ለሚፈልጉት ሁሉ ምልክት ይሁናቸው። የእነርሱም ነፍሳት ለአንተ በእግዚአብሔር ፊት ምስክር ይሆኑልሃል። እግዚአብሔር ይባርክ። እግዚአብሔር ሁላችሁንም ይርዳችሁ።
ጌታዬ አምላኬ እባክህ ሶርያዊውን ኤፍሬምን አበርታው፣ አጠንክረውም፣ ለክብርህም ምስክር እንዲሆን እኔን እባክህ አበርታኝ። የሰይጣናትንም ፈተና እንድቋቋም አስችለኝ። በበረከትህና በሰላም አድሰኝ። ኃጢአተኛ ነኝና ምሕረት ይሻለኛል።
ኤፍሬም፣ ነገ ተነስና ወደ ሺት ገዳም ሂድ። እዛም አንድ ጻድቅ ሰው አለ። ጌታ እግዚአብሔር የተገለጸለት ሰው ነው። ሂድ፣ እርሱ ያበረታሃል። ያ ጌታ ወዳጅ የሆነው ቢሾይ ይረዳሃል።
እሺ፣ ወደ ወዳጄ ወደ ቢሾይ ወደ እርሱም እሄዳለሁ። ጌታዬ መድኃኒቴ፣
ተወዳጁ እንግዳ አባ ኤፍሬም ዘሶርያ እየመጣ ነው።
እኔ እርሱ በሚናገረው ቋንቋ መናገርና መረዳት አልችልም። እባክህ ጌታዬ እንድረዳውና እንዳነጋግረው እርዳኝ። እርሱን በማየቴ እንድደሰትና ከእውቀቱም እንድጠቀም በረከቱን እንዳገኝ እርዳኝ። ልቀበለውም ልሂድ እንግዲህ። ይህ ታላቅ ሰው ፊት ምርኩዜን እንኳን ይዤ እንዳየው አይገባኝም። በውጭ መተው አለብኝ። እንኳን ደህና መጣ ወንድሜ ኤፍሬም።
አንተን ሳላይ ረዥም ጊዜ እንደምኖርና ቢሆንም ግን ሳላይህ እንደማልሞት እርግጠኛ ነበርኩ።
ወንድሜ እግዚአብሔር ረጅም ዕድሜን ይስጥህ። አብረኸኝናና የኃጢአተኛውን የወንድምን የቢሾይ በዓት ትባርክ ዘንድ ግባ። ኤፍሬምስ ማን ሆነና ነው ጌታ የተገለጠበትን በዓት የሚባርከው? ግባ አባ ግባ። ሳምንቱን በሙሉ ሳላውቀው ነው የሄደው። ለዘላለም አብሬ ብኖር እመኝ ነበር። ነገር ግን የኔን እርዳታ የሚሹ ብዙ መነኮሳት አሉ። በዚህም ኃላፊነቴ ጌታ ይረዳኝ ዘንድ ምኞቴ ነው። ቃሎችህና የሕይወት ታሪክህ የእውነት አበርትተውኛል። በማይገባኝ ጉብኝት ተባርኬያለሁ። እባክዎት ይባርኩኝ አባ ቢሾይ። በግብፃውያን አባቶች ታሪክና ስብዕና ተደንቄያለሁ።
ታላቅ ከሆነ እውቀትም ብዙ ተምሬያለሁ። ወዳጄ ኤፍሬም እግዚአብሔር ይባርክ። ያሰናብቱኝ አባ ቢሾይ። መውጫውን ላሳየሁት። በስመ አብ፣ በትሮት እኮ ለምልማለች። በእርሶ በረከት ነው አባ ቢሾይ። ይህ የለመለመ በትር የእርሶ ጉብኝት ማስታወሻ ሆኖ ከትውልድ ወደ ትውልድ ይኑር።
ሰላም ለእርሶ ይሁን አባ ቢሾይ።
ሰላም ለአንተ ይሁን የተወደድከው።
የአባ ኤፍሬምን በረከት መቀበል እችላለሁ?
አባ ኤፍሬም ወደ በዓቱ ተመልሷል። አሁን ሄዷል።
በየትኛው መንገድ ነው የሄደው? ልከተለው?
አትችልም። በደመና ተነጥቆ ነው የሄደው።
እናም በረከቱን መቀበል አልችልም ማለት ነው። በነገሮት ላይ አባ በሞዓ ታመዋል፣ ሊያዩትም ይፈልጋሉ።
እግዚአብሔር ይባርክህ የንጉሥ ኢየሱስ ክርስቶስ ወታደር። ክብር ለስሙ ይሁን። እግዚአብሔር ይጠብቅህ። እግዚአብሔር ይጠብቅህ። ከዚህ ዓለም ስለይ ደረቋን እንጨት አለምልመ ፍሬ እንድታፈራ ባደረክበት ስፍራ እንድትኖር እፈልጋለሁ። አንተም ልጄ ቢሾይ ይህንን ታዛዥ ዮሐንስን ጠብቀው።
እሺ አባ።
ዮሐንስ ብዙ አገልግሎናል። እርሱ በታመምኩባቸው 12 ዓመታት በሙሉ አገልግሎኛል።
እንደዛ አይበሉ እንጂ አባ።
ዮሐንስ መልአክ እንጂ ሰው አይደለም።
እኔ ኃጢአተኛ ሰው ነኝ አባቴ። ይህን ያህል ውዴታ አይገባኝም።
በጸሎት ሁሉ እግዚአብሔር ይባርከው አባ።
አንተንም ይባርክህ የተወደድከው ልጄ ቢሾይ። አንተ በሰማይ መካከል ያለህ ፀሐይ ነህ። ለገዳሙ አዲስ የሆነና በጣም ጠቃሚ የሆነ ነገር የራሴን በዓት ራሴው ነኝ የገነባሁት። ያለፈውበትን የኔ አድርጌ አላውቅም። ያልሰራሁትንም በፍጹም አልበላም። ጌታ በትእዛዛቱ እንዳለው በቅዱስ መጽሐፍ ውስጥም እንደተገለጸው በላብህና በወዝህ ሰርተህ ብላ። እግዚአብሔር ከሰጠህ ጸጋ ውጪ እንዳትበላ። ይህንንም ለማንም አልተናገርኩም። ወደ ጌታዬና መድኃኒቴ ኢየሱስ ክርስቶስ መሄዴ ነው። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር በጸጋው ይርዳችሁ፣ ያግዛችሁ። ኦ አምላኬ፣ ኦ አምላኬ፣ ትእዛዛቶችን ጠብቄአለሁ። እባክህ ነፍሴን ተቀበላት። ሃሌሉያ ሃሌሉያ።
ይህንን የምትወደውን ምስል ሁሌም ካንተ አትለየው።
እንዴት ነህ አባ ዮሐንስ?
ከበፊቱ በተለየ በብቸኝነት መኖርን ያበዛህ ይመስለኛል።
እንደዛ ነው አባ ይስሐቅ። በመንደራችን ትኖር ነበር፣ እስካሁን ግን ልትጠይቀን አልመጣህም ወንድሜ።
እውነት ብለሃል ትክክል ነዎት። ቀጣዩ ምን እንደሆነ እግዚአብሔር አምላክ እርሱ ይግለጽልን።
ግን እመኑኝ የቤተ ክርስቲያኒቱንና የእርሱን ቡራኬ ስፈልግ ነበር፣
በል በአንድነት እንጸልይ።
የጌታ መልአክ እስኪገለጥላቸው ድረስ ለረጅም ጊዜያት ሲጸልዩ ቆዩ።
ግን ጊዜው ይሆናል። አባ በሙአ እንዳሉት መነኩሴ ከሥራ በኋላ ወደ በዓቱ መመለስ አለበት።
ለእነርሱ ድህነት ወይም መዳን
አባ በሙዋ ግን እንዴት ናቸው?
ደህና ናቸው። ይህን ያህል ለቤተ ክርስቲያኗ ልከዋል።
የእግዚአብሔር ዕቅድ ይፈጸም ዘንድ ተለያይተው እንዲኖሩ ነገራቸው።
ከፍ ያለ ሰላምታ ልከውልዎታል።
ይሄ እኮ ግን በጣም ብዙ ነው።
ለቤተ ክርስቲያን ምንም አይበዛባትም። እርሳቸው በገዳመ አስቄጥስ የሚኖሩ ታላቅ መነኩሴ ናቸው።
ይፍቱኝ አባቴ።
ደስ ይበልህ የምወድህ ቢሾይ፣ ተራራ ይሞሉት ዘንድ መነኮሳትን ወደ አንተ እልካለሁ።
እግዚአብሔር ይፍታ። እርሶ ጋር ሊገቡ የሚፈልጉ ሰዎች ከደጅ ቆመዋል። ግቡ በላቸው። እሺ።
ይቅርታ እንግዲህ በዛም ውስጥ እኔን ያመልኩበታል።
ኧረ እባክህ ቆይ አባ ይስሐቅ፣ አንተ እኮ እንግዳ አይደለህም።
በገዳማዊ ሕይወታችን
አንተ ትረዳቸዋለህን?
ሰላም ለእርሶ ይሁን አባ።
እርስ በርሳቸው ከተዋደዱና ሰላም ለእርሱ ይሁን አባ።
እንኳን ደህና መጣሽ። ተቀመጭ። ትእዛዛቶቼን ወደ እኔ በመምጣታችሁ ክብር ተሰምቶኛል።
ትእዛዛቶቼንም ከጠበቁ በሁሉም ነገር እረዳቸዋለሁ። አረ ክብሩ ለእኛ ነው።
እነዚህ ሰዎች እነማን እንደሆኑ ታውቃለህ?
እነማን ናቸው?
እርሳቸው የቢሾይ እናት ናቸው። እርሱ ደግሞ ታላቅ ወንድሙ ነው።
የአባ ቢሾይ እርሱን የተሸከመች ማኅፀን የተባረከች ናት።
ታውቀዋለህ እንዴ አባቴ?
በሚገባ ያውቀዋል። አባ ይስሐቅና አባ ቢሾይ የአባ በሙዋ ደቀ መዛሙርት ናቸው።
ታላቁ አባታችን ቅዱስ ቢሾይ ታዋቂ እየሆነ በመምጣቱና የእርሱን
እንዴት ነው ልጄ ቢሾይ አባ?
አባ ቢሾይ አረ በጣም ደህና ናቸው።
መንፈሳዊ ልምዱንና ትሕትናውን ለመማር የሚፈልጉ ብዙ ተማሪዎች ስለነበሩት ይህ ቅዱስ መጽሐፍ ቅዱስ መሠረት አድርጎ እንዴት መኖር እንዳለብን ያሳየንንና ከሰዎች ጋር ጠንካራና መልካም የሆነ ግንኙነት እንዴት መመስረት እንደምንችል ያሳየን ጥሩ ምሳሌያችን ነው።
እግዚአብሔር አምላክ ይመስገን። አንተ አበረታኸኝ።
ዮሐንስ፣
አንድ መነኩሴ እንዲኖረው ከሚገባው መልካም ስብዕና አንዱ የራሱን ሐሳብ ትቶ የወንድሙን ሐሳብ ለማዳመጥ ቅድሚያ ሲሰጥ ነው።
ሰላም ለእርሶ ይሁን አባ። ላንተም ሰላም ይሁን ልጄ። ይህችን የደረቀች በትር አየሃት? እንድትተክላት እፈልጋለሁ። እስክትለመልም ድረስም በየቀኑ ውሃ ጠጣት።
እግዚአብሔር የአባ በሙዋን ነፍስ ሲያሳርፍ ጥያቄ
የት ቦታ ልትከላት አባቴ?
እዚሁ ጋር።
ስንጠይቀው ከረጅም ዝምታና ማሰላሰል በኋላ ነበር የሚመልስልን። መጽሐፍ ቅዱስ ለመስማት የቸኮልክ ለመናገር ደግሞ የዘገየሁን እንደሚለው። ሌላ ልነግራችሁ የምፈልገው ነገር በእግዚአብሔር ፊት ቅድስናና ተቀባይነት እናገኝ ዘንድ ሌሎችን እንዴት መውደድ እንዳለብን እንድናውቅም ራሳችንን መግራት ይኖርብናል።
በእርግጥ የውሃው ምንጭ ከዚህ ሩቅ እንደሆነ አውቃለሁ፣ ግን እግዚአብሔር ዋጋህን ይከፍልሃል።
አሰናካዮቻችን ቢሆኑም እንኳን
ለእኔ ይህ ታላቅ ዕድል ነው። ሥጋዬን እንዳደክም ይረዳኛል።
በሌሎች ላይ ከመፍረዳችን በፊት ቀድመን በራሳችን ላይ መፍረድ ይኖርብናል።
በጣም ደስተኛ ነኝ።
መስፈርታችን ፍላጎታችን ሳይሆን እውነታው ሊሆን ይገባል።
እግዚአብሔር ባንተ ይክበር፣ ይባርክህ፣ ይርዳህም።
ውሳኔ ላይ ከመድረሳችን በፊት በጥልቀት ልናስብ ይገባል። ቅዱስ ጳውሎስ እንዳለው
ወይኔ ውሃው እኮ በጣም ጥልቅ ነው፣ ገመድም የለኝም።
ሁሉ ተፈቅዶልኛል፣ ሁሉም ግን አይጠቅመኝም።
ውሃውን እንዴት ልቀዳው እችላለሁ?
ለእኔ የሚጠቅመኝ ምንድን ነው አባ?
ተመልሼ ሄጄ ወይ ገመድ ላምጣ እንዴ?
ንገረኝ እስቲ ከአባ ሉቃስ ጋር ምን ታደርግ ነበር?
አባ ሉቃስን እንዳገኟቸው ቆይ በምን አወቁ?
ሰላምህን የማያደፈርስ ማንኛውም ውሳኔ ለአንተ ጠቃሚ ነው።
ጌታዬ፣ የኔ ጌታ ኢየሱስ ክርስቶስ፣ ጌታዬ ኢየሱስ ክርስቶስ፣
ከወንድሞቻችሁ ጋር የማያቀያይም ማንኛውም ውሳኔ
አስተምሩኝ አባ። ትምህርትዎት ነፍሴን ያነቃል፣ ልቤንም ያስደስታታልና።
ከእግዚአብሔር ጋር የማያራርቃችሁ ማንኛውም ጠቃሚ ውሳኔ ነው።
እግዚአብሔር ይባርክህ፣ ብሩክ ፊትና ልብ ይስጥህ። አስተውል ቢሾይ፣
እዚህ ውሳኔ ላይ እንዴት ነው ታዲያ መድረስ የምንችለው?
ያለ መሰረት ሕንጻ አይቆምም።
በጸሎት እግዚአብሔርን ንገረው፣ እርሱ ይመርቅሃል።
ስለዚህም አስቀድሞ መሰረቱን መጣል፣ ከዚያ ሕንጻውን መገንባት ይቻላል።
ደካማና የማይገባቸው እንደሆናችሁ ለእርሱ ንገሩት።
ና ዮሐንስ፣ አባ ቢሾይ ይህ የእኔ ደቀ መዝሙር ነው።
እኔ ክፉና ደግን መለየት የማልችል ደካማ ነኝ በሉት።
ሰላም አባቴ። ተቀመጡ ልጆቼ፣ ተቀመጡ።
አንተ ምራኝ በሉት።
ዮሐንስ ተቀመጥ።
ጸሎት ከእግዚአብሔር ጋር የሚያገናኝ ድልድይ ነው።
ቅዱስ ጴጥሮስ ለገላትያ ሰዎች በላከው መልእክቱ ላይ እንዲህ ይላል፣ አንዱ ለሌላው በፍቅር ያገልግል።
ብዙ ለመጸለይና እግዚአብሔርን ላናግረው ሞክሬያለሁ።
ይህም ማለት ለሁሉም መልካም ሥራ መስራት ማለት ነው።
ነገር ግን ምን እንደምነግረው ወይም እንዴት እንደምነግረው ላውቅ አልቻልኩም።
ምንም ነገር በፍቅር ሊጀመር ይገባዋል።
ጸሎት ቃላት ማዘጋጀትን አይጠይቅም።
የኢየሱስ ክርስቶስ ትእዛዛትም መሠረት ያደረጉት ይህንን ነው።
ቃላት ሳታወጣ በልብህ ብቻ
ይህም ምንድን ነው?
ፍቅር ነው መምህር።
ልትነግረው ትችላለህ።
እግዚአብሔር ይባርካችሁ።
ስለወደደህና ስለባረከህም አመስግነው።
አንድ ሌላም ጠቃሚ ነገር አለ። ጥሩ አባቶቻችን የእጅ ሥራቸውን አስተምረውናል።
ስለሚያስጨንቁ ነገሮች ንገረው። ጭንቀትህንም ሁሉ በእርሱ ላይ ጣለው።
ልክ እንደ አንድ ስብዕና ስራ የሚሰራው ገንዘብ ለመቀበል ብቻ አይደለም፣ ነገር ግን ከርኩስ
አባ ቢሾይ፣ አንድ ሰው ለሳምንት ወይም ለሳምንታት ሳይደክምና ሳይታመም በጾም መቆየት እንዴት ነው የሚቻለው?
በጸሎት በልምድና የእግዚአብሔርን እርዳታ በመጠየቅ እናም ጠፊ ስለሆነው ምግብ ባለማሰብ።
መንፈስ ራስህን ለመጠበቅ ጭምር ነው። በበዓትም ለረጅም ጊዜ እንድትቆይ ይረዳሃል።
ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳለው የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ።
ጌታዬ እባክህ እነኚህን መነኮሳት አንተን የሚወዱና ትእዛዛቶችን የሚፈጽሙ እንዲሆኑ አድርጋቸው።
በተጨማሪም እንዳለው እኔ የሕይወት እንጀራ ነኝ። ልጆቼ ኢየሱስ ክርስቶስ የሕይወት እንጀራ ነው።
እባክህ አባ በሙዋ እኛን ይመሩን ዘንድ እርዳቸው። ወንድሜ ዮሐንስንም እርዳው፣ በብቸኝነቱም አበርታው።
ከሰማይ የወረደ መና እርሱ ነው። የተመገበውም ሰው ሕያው ነው።
እባክዎ በጥልቀት ያብራሩልን። ሰላም ላንተ ይሁን ክቡር ቢሾይ።
ከዚህ ምግብ የተመገበ ማንኛውም እርሱ ለዘላለም ይኖራል።
ላንተም ሰላም ይሁን። ግን አንተ ማነህ ጌታዬ?
እኔ የምሰጣችሁ ምግብ ለዓለም ሁሉ ሕይወት የሆነው
ታላቅ ንጉሥ እንደሆንክ ይሰማኛል።
እኔ ወንድምህ ንጉሥ ቆስጠንጢኖስ ነኝ።
ሥጋዬም ነው።
ታላቅም አንተ ነህ። የተባረከ መነኩሴ ልትባል ይገባሃል።
በቅዱስ የህብስት ቡራኬ ላይ ሁል ጊዜ የሚሳተፍ የዓለም ምግብ አያስፈልገውም
ከሰማይ ወደ አንተ የመጣሁት በጌታ ፊት ትልቅ ክብርና ታላቅነትን እንዳስገኘልህ ልገልጽልህ ነው።
ወይም ውሃ። እርሱ ጌታ እንዳለው
አንተ እምነት የለሽ ሃይማኖትን አጥፍተህ ክርስትናን አስፋፍተሃል።
እርሱ የሕይወት ውሃ ምንጭ ነው።
ክርስትና እምነትህንም ጠብቀሃል። የጌታ መስቀልንም ከፍ ከፍ አድርገሃል። ብዙ ቤተ ክርስቲያኖችንም አሳንጸሃል።
እናም መንፈስ ቅዱስ የሚባል ነገር የለም።
ግን በሰማይ ልትከብር አልቻልክም እንዴ?
ብከብርም የመነኮሳት ያህል ግን አይደለም። ነፍሳቸው እንደ ንስር ወደ ላይ በጥንካሬና በብርታት ስትበር አይቻለሁ። የሰይጣን ሰራዊት እንኳን ደፍረው ሊቀርቧቸው አይቻላቸውም። የሰማይ ደጆችም እንዴት እንደሚከፈቱላቸው አይቻለሁ። በእግዚአብሔር ዙፋን ፊት ሲቆሙም አይቻለሁ። ሁላችንም በአንድ አምላክ እናምናለን።
በሚገባ።
እግዚአብሔር በልጁ በኢየሱስ ከተወከለ እግዚአብሔር ኢየሱስ ነው።
ሰላም ላንተ ይሁን የጌታ ወዳጅ።
ኢየሱስም እግዚአብሔር ነው ልንል እንችላለን።
አባ ዮሐንስ እንኳን ደህና መጣህ።
ስለዚህም መንፈስ ቅዱስ አስፈላጊ አይደለም ማለት ነው።
በመስቀሉ ስም ዋሻ ባዶ ነው።
በመጽሐፍ ቅዱስ እንዳነበብነው አባቴ በእኔ እንዳለ እንደዚሁ ደግሞ እኔ በእርሱ አለሁ ማለትም
ከማን ጋር ነበር የምታወራው?
ሰምተሃል እንዴ?
አንድ ናቸው ማለት ነው።
አዎ ሰምቻለሁ።
መንፈስ ቅዱስ ተዋህዶናል ይል ነበር።
ይህ መንገድ ያስኬደናል።
አድምጠኝ አባ ዮሐንስ፣
ስለዚህ በምንጸልይበት ጊዜ አብና ወልድን ብቻ እንጂ መንፈስ ቅዱስን መጥራት የለብንም።
የሚገባኝ አልነበርኩም። ግን እግዚአብሔር ንጉሥ ቆስጠንጢኖስን ወደ እኔ ልኮት ነበር በሰማይ የመነኮሳትን ክብርና ታላቅነት
አዎ መንፈስ ቅዱስ ጸረ ኦርቶዶክሳዊ ነው።
ሰላም ለአንተ ይሁን።
እንዲገልጽልኝ።
ላንተም ይሁን።
ስለዚህም ለዚህ አይነቱ ክብር ለመብቃት ብዙ ጽናትና ተጋድሎ
ምን አይነት አዲስ ነገር ነው?
ምኑ
ይጠብቀኛል።
እነዚህን ቅርጫቶች አንተ ነህ የምትሰራቸው?
ንጉሥ ቆስጠንጢኖስ ክርስትናን የግዛት ሁሉ እምነት እንዲሆን
አዎ፣
ታዲያ ለምን ባለ ሶስት ማንገቻ አደረካቸው?
በይፋ ያወጀ ነበር።
ነገር በሶስት ይጸናላ፣ በአብ በወልድና በመንፈስ ቅዱስ።
እርሱም የታላቋ የንግሥት እሌኒ ልጅ ነው።
መንፈስ ቅዱስ የሚባል ነገር አለ እንዴ?
በእርግጠኝነትም በእግዚአብሔር ዘንድ ታላቅ ክብርን አግኝቷል።
መንፈስ ቅዱስ ገና ከመጀመሪያውም ነበር።
እግዚአብሔር ይባርካችሁ ልጆቼ።
እባኮት የዛፉን የመጀመሪያ ፍሬ ባርኩልን።
የመጀመሪያው የመጽሐፍ ቅዱስ ምዕራፍ እንደሚለው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ።
ተቀመጥ ልጄ፣ እንካችሁ ብሉ። ይሄ የዮሐንስ የመታዘዝ ፍሬ ነው።
መሬትም ባዶና ቅርጽ አልባ ነበረች፣ ጨለማም በጥልቁ ነበር።
አባ ዮሐንስ በእግዚአብሔር መንፈስ የተሞላ ሰው ባይሆን ኖሮ
የእግዚአብሔር መንፈስ በውሃ ላይ ሰፎ ይኖር ነበር። የደረቀች ቅርንጫፍ እንዴት ፍሬ ልታፈራ ይቻላት ነበር?
ኢሳይያስም እንዳለው
የጌታዬ የእግዚአብሔር መንፈስ በላይ አለ፣ ምክንያቱም መልካም ዜናዎችን ለተጨነቁት ይዤ እንድመጣ ቀብቶኛልና።
ይህ የመታዘዝ ዛፍ ነው። ሙሉ ገዳማቱንም የሸፈነው ይኸው ነው። ዓለም ለሚተውትና ወደዚህ መጥተው ለመኖር ለሚፈልጉት ሁሉ ምልክት ይሁናቸው።
ቅዱስ ጳውሎስስ ምን አለ? ማንም ከመንፈስ ቅዱስ ካልሆነ በቀር
የእነርሱም ነፍሳት ለአንተ በእግዚአብሔር ፊት ምስክር ይሆኑልሃል።
ኢየሱስ ጌታ ነው አይልም።
እግዚአብሔር ይባርክ። እግዚአብሔር ሁላችሁንም ይርዳችሁ።
ጌታ ኢየሱስም ጌታዬ አምላኬ እባክህ ሶርያዊውን ኤፍሬምን አበርታው፣ አጠንክረው፣
ራሱ ለደቀ መዛሙርቱ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው።
ለክብርህም ምስክር እንዲሆን እኔን እባክህ አበርታኝ። የሰይጣናትንም ፈተና እንድቋቋም አስችለኝ። በበረከትህና በሰላም አድሰኝ፣ ኃጢአተኛ ነኝና ምሕረት ይሻለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ኤፍሬም፣ ነገ ተነስና ወደ ሸዊት ገዳም ሂድ።
ይህም ማለት ይህ ሰው ያስተማረን በሙሉ ስህተት ነው ማለት ነው። ይህማ ጸረ ኦርቶዶክሳዊ ነው።
እዛም አንድ ጻድቅ ሰው አለ።
ጸረ ኦርቶዶክሳዊ ማለት ምን ማለት ነው?
ጌታ እግዚአብሔር የተገለጸለት ሰው ነው።
ልጄ? እግዚአብሔር ይመስገን አባ ቢሾይ እውነተኛውን እምነት አስተምረውናል።
ሂድ፣ እርሱ ያበረታሃል። ያ ጌታ ወዳጅ የሆነው ቢሾይ ይረዳሃል።
አዎ ጌታ ይመስገን፣ ጠፍተን ነበር እኮ።
እሺ፣ ወደ ወዳጄ ወደ ቢሾዊ ወደ እርሱም እሄዳለሁ። ጌታዬ መድኃኒቴ
ተወዳጁ እንግዳ አባ ኤፍሬም ዘሶርያ እየመጣ ነው።
ግባ። እኔ እርሱ በሚናገረው ቋንቋ መናገርና መረዳት አልችልም።
ከረጅም መንገድ ስለመጣ ከቤቴ እረፍት ግባ ግባ።
እባክህ ጌታዬ እንድረዳውና እንዳነጋግረው እርዳኝ።
ግባ ግባ።
እርሱን በማየቴ እንድደሰትና ከእውቀቱም እንድጠቀም በረከቱን እንዳገኝ እርዳኝ።
አረፍ በል።
ብዙ ስለ ተጓዝክ እግርህን ልጠብህ፣ ልቀበለውም ልሂድ። እንግዲህ ይህ ታላቅ ሰው ፊት ምርኩዜን እንኳን ይዤ እንዳየው አይገባኝም። በውጭ መተው አለብኝ። እንኳን ደህና መጣ ወንድሜ ኤፍሬም።
አንተን ሳላይ ረዥም ጊዜ እንደምኖርና ቢሆንም ግን ሳላይህ እንደማልሞት እርግጠኛ ነበርኩ።
ወንድሜ እግዚአብሔር ረጅም ዕድሜን ይስጥህ። አብረኸኝናና የኃጢአተኛውን የወንድምን የቢሾይ በዓት ትባርክ ዘንድ ግባ። ኤፍሬምስ ማን ሆነና ነው ጌታ የተገለጠበትን በዓት የሚባርከው? ግባ አባ ግባ። ሳምንቱን በሙሉ ሳላውቀው ነው የሄደው። ለዘላለም አብሬ ብኖር እመኝ ነበር። ነገር ግን የኔን እርዳታ የሚሹ ብዙ መነኮሳት አሉ። በዚህም ኃላፊነቴ ጌታ ይረዳኝ ዘንድ ምኞቴ ነው። ቃሎችህና የሕይወት ታሪክህ የእውነት አበርትተውኛል።
የተመረጥክ ቢሾይ፣ በእውነት አንተ የተከበርክ አዛውንት ነህ።
የማይገባኝ ጉብኝት ተባርኬያለሁ። እባክዎት ይባርኩኝ አባ ቢሾይ፣ ይህ አይገባኝም።
የተከበርክ ጌታዬ፣
በግብፃውያን አባቶች ታሪክና ስብዕና ተደንቄያለሁ። ታላቅ ከሆነ እውቀትም ብዙ ተምሬያለሁ። ወዳጄ ኤፍሬም እግዚአብሔር ይባርክ። ያሰናብቱኝ አባ ቢሾይ። መውጫውን ላሳየሁት። በስመ አብ፣ በትሮት እኮ ለምልማለች። በእርሶ በረከት ነው አባ ቢሾይ። አመሰግንሃለሁ ጌታዬ። ይህ የለመለመ በትር የእርሶ ጉብኝት ማስታወሻ ሆኖ ከትውልድ ወደ ትውልድ ይኑር። የት ነበርክ ልጅ ያዕቆብ?
የወይራ ቅጠል እየሰበሰብኩ ነበር አባቴ።
እነርሱን እዛ አስቀምጠህ ይህንን ውሃ ጠጣው።
ይቅርታ አድርግልኝ፣ አሁን ግን አልጠማኝም።
ጠጣ እባክህ ልጄ።
ሰላም ለእርሶ ይሁን አባ ቢሾይ።
እመኑኝ አባቴ አልጠማኝም።
ሰላም ለአንተ ይሁን የተወደድከው።
የአባ ኤፍሬምን በረከት መቀበል እችላለሁ?
ለእኔ ስትል አባ ኤፍሬም ወደ በዓቱ ተመልሷል።
እንደው ይቺን ውሃ ጠጣ።
አሁን ሄዷል።
በየትኛው መንገድ ነው የሄደው? ልከተለው?
አትችልም። በደመና ተነጥቆ ነው የሄደው።
የአምላክ ያለ
እናም በረከቱን መቀበል አልችልም ማለት ነው።
ውሃው የት ሄደ? ደረቅ እኮ ነው አባ።
በነገሮት ላይ አባ በሞዓ ታመዋል፣ ሊያዩትም ይፈልጋሉ።
እንድትጠጣ ነግሬህ ነበር እኮ ልጄ።
የምን ውሃ ነበር አባ?
እግዚአብሔር ይባርክ።
የጌታችን የኢየሱስ ክርስቶስ እግር የታጠበበት ውሃ ነበር።
የንጉሥ ኢየሱስ ክርስቶስ ወታደር፣
ወዮልኝ ለእኔ፣ እኔ ኃጢአተኛ ነኝ ማለት ነው።
ክብር ለስሙ ይሁን።
የተቀደሰውን ውሃ የጌታን ሰውነት የነካውን እንድጠጣ ያልተፈቀደልኝ ባይገባኝ ነው ማለት ነው።
እግዚአብሔር ይጠብቅ። እግዚአብሔር ወዮልህ አንተ ያዕቆብ።
ያዕቆብ
ከዚህ ዓለም ስለይ ከዚህ ዓለም ስለይ
አዳምን በኃጢአት እንዲወድቅ ያደረገው ሌላ ምንም አልነበረም፣
ደረቋን እንጨት አለምልመህ
አለመታዘዝ እንጂ። እግዚአብሔር ያበርታ
ፍሬ እንድታፈራ ባደረክበት ስፍራ እንድትኖር እፈልጋለሁ።
እናም ምሕረቱን ያድለን።
እንደምን አደርክ እስጢፋኖስ?
እንዴት ነህ አባ ማቴዎስ?
አንተም ልጄ ቢሾይ
ዛሬስ ምን ይዘህልን መጣህ?
ጥቂት ቅርጫቶችን።
ይህንን ታዛዥ ዮሐንስን ጠብቀው።
በጣም እድለኛ ነህ። ቅርጫቶቹን እዚሁ አገኘ።
እናም ከዚህ በፊት የገዟቸውን ቅርጫቶች የተሰሩት በመነኮሳቱ ነበር።
ዮሐንስ ጥሩዎቹ ብቻ ብዙ አገልግሎታል።
ስለዚህ እናንተ ክርስቲያኖች መነኮሳት
እርሱ በታመምኩባቸው 12 ዓመታት በሙሉ አገልግሎኛል።
ጊዜያችሁን በሥራ ነው የምታሳልፉት ወይስ እንደምንሰማው በጸሎትና እግዚአብሔርን በማምለክ?
እንደዛ አይበሉ እንጂ አባ። የማይሰራ መነኩሴ ሊበላ አይገባውም።
ዮሐንስ መልአክ እንጂ ሰው አይደለም።
መጽሐፍ ቅዱስ እንደሚለው ማንም ሊሰራ የማይወድ ቢኖር እርሱ አይብላ፣ የሰው እጅ የሚጠብቅ የተረገመ ነው።
እኔ ኃጢአተኛ ሰው ነኝ አባቴ። ይህን ያህል ውዴታ አይገባኝም።
እስቲ ንገረኝ አባ
ስሜ ማቴዎስ ይባላል።
በጸሎት ሁሉ እግዚአብሔር ይባርከው አባ።
ማቴዎስ፣ አንድ ጥያቄ ልጠይቅህ።
ጠይቀኝ።
አንተንም ይባርክህ የተወደድከው ልጄ ቢሾይ።
ሁሉንም ነቢያቶች የሚረዳቸው እግዚአብሔር እንደሆነ ታውቃለህ አይደል?
አንተ በሰማይ መካከል ያለህ ፀሐይ
ትክክል ነህ፣
ለምሳሌ ሙሴን ፈርዖንና አስማተኞቹ ሐሳቡን ሊያስቀይሩት ነበር።
ነህ። ለገዳሙ አዲስ የሆነና
ግን እግዚአብሔር ረዳውና ሁሉንም አሸነፋቸው አይደል?
በጣም ጠቃሚ የሆነ ነገር
ትክክል ነህ፣
ዳዊት፣ ሰለሞን፣ ኤልያስን እንዲሁም ሌሎች ነቢያትን በሙሉ ይረዳቸው ነበር አይደል?
የራሴን በዓት ራሴው ነኝ የገነባሁት።
ትክክል ነህ፣
ታዲያ እንዴት ክርስቶስ ተሰቀለ ትለኛለህ?
ያለፈውበትን የኔ አድርጌ አላውቅም።
ልክ ሌሎች ነቢያትን እንደረዳቸው ለምን የእግዚአብሔር መንፈስ እርሱንም አልረዳው? እንዴት ይህ ታላቅ ነቢይ ቢሆን ኖሮ ሲሰቀል ዝም ብሎ ይመለከታል?
ያልሰራሁትንም ፍጹም አልበላም። ጌታ በትእዛዛቱ እንዳለው በቅዱስ መጽሐፍ ውስጥም እንደተገለጸው
አይደለም እንዴ?
ትክክል።
በላብህና በወዝህ ሰርተህ ብላ፣
ወደድካቸው አቶ እስጢፋኖስ?
አዎ፣ ይኸው ገንዘብህ።
እግዚአብሔር ከሰጠህ ጸጋ ውጪ
አመሰግናለሁ። ይቅርታ።
ደህና ሁን።
እንዳትበላ።
መድኃኔዓለም
ይህንንም
ልጅህ ክዶሃል።
ለማንም አልተናገርኩም።
ታላቅ አዳኝነትህን ክዷል።
ወደ ጌታዬና መድኃኒቴ ኢየሱስ ክርስቶስ
መስቀልህን ስለኛ ብለህ ደምህን ማፍሰስህን ክዷል።
መሄዴ ነው።
ኃጢአተኛው ባሪያ የሆነውን አባ ማቴዎስን ማረው።
እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
እባክህ ለንስሐ
እግዚአብሔር በጸጋው ይርዳችሁ፣ ያግዛችሁ።
መሐሪ የሆንክ አምላክ ምሕረት አውርድልን፣ አውርድልን።
ኦ አምላኬ፣
ሰላም ላንተ ይሁን አባቴ።
ኦ አምላኬ፣
አንተ ማነህ?
እኔ መነኩሴው አባ ማቴዎስ ነኝ አባ።
ትእዛዛቶችን ጠብቄአለሁ። እባክህ ነፍሴን ተቀበላት።
አንተን አላወቅኩም።
ይህ እንዴት ይሆናል?
ሃሌሉያ
እኔ የእርሱ እኮ ደቀ መዛሙር ነኝ። በእኔ የተበሳጩብኝ እንዴ?
ሃሌሉያ።
አንተ ማነህ?
እኔ ልጆት ማቴዎስ እኮ ነኝ።
ልጅ አይደለህም።
ይህንን ለምን ተናገሩ አባ?
አሁን አግኝተው ስለነበረው አይሁድ ምን አልከው? የተሰቀለው ኢየሱስ አይደለም ያለ ማን ነው?
ቁም ነገር ብዬ አላወራሁትም እኮ።
እንደዚህ አይደለም ልጄ። ይሄ ቸልተኝነትና እምነት የለሽነት ነው።
ይቅር በሉኝ አባቴ፣ ሳላውቅ ኃጢአት ሰርቻለሁ።
ለአንተና ለመላው ዓለም ሲል የተሰቀለው
ይህንን የምትወደውን ምስል ሁሌም ካንተ አትለየው።
አዳም በሥራው ኃጢአት ሞት ተፈርዶበት ሳለ
እንዴት ነህ አባ ዮሐንስ?
ከበፊቱ በተለየ በብቸኝነት መኖርን ያበዛህ ይመስለኛል።
ሊያድነው የገባለትን ቃል ሊፈጽም የመጣውን ከሰይጣን ባርነት ነፃ ሊያወጣው የመጣውን
እውነት ብለሃል ወንድሜ።
ቀጣዩ ምን እንደሆነ እግዚአብሔር አምላክ እርሱ ይግለጽልን።
ስለ እኔና ስለ አንተ የተሰቀለውን
በል በአንድነት እንጸልይ።
የጌታ መልአክ እስኪገለጥላቸው ድረስ ለረጅም ጊዜያት ሲጸልዩ ቆዩ።
ኢየሱስ ክርስቶስን እንዴት ትክደዋለህ?
ይቅር በሉኝ አባቴ፣ ስለ ኃጢአቴ ጸልዩልኝ፣ እግዚአብሔርም ይቅር ይለኝ ዘንድ ለምኑ።
ለእነርሱ ድህነት ወይም መዳን የእግዚአብሔር ዕቅድ ይፈጸም ዘንድ ተለያይተው እንዲኖሩ ነገራቸው።
عليهما.
ደስ ይበልህ የምወድህ ቢሾይ፣ ተራራ ይሞሉ ዘንድ መነኮሳትን ወደ አንተ እልካለሁ፣
ክብር ለእግዚአብሔር ይሁን። አምላክህን አመስግነው ልጄ።
በዛም ውስጥ እኔን ያመልኩበታል።
በገዳማዊ ሕይወት አንተ ትረዳቸዋለህን?
ማንም በቃላት ሊያሞኝህ አይገባም።
እርስ በርሳቸው ከተዋደዱና ትእዛዛቶቼንም ከጠበቁ በሁሉ ነገር እረዳቸዋለሁ።
አባ ቢሾይ፣ አባ ቢሾይ፣ ልናነጋግሮት ፈልገን ነበር።
ሰላም ለእናንተ ይሁን አባቶች። ምስኪኑን ቢሾይን ልትጠይቁት መምጣታችሁ ታላቅ በረከት ሆኖለታል።
ይህ ታላቅ ትሕትና እጅግ አስገርሞናል።
ታላቁ አባታችን ቅዱስ ቢሾይ
ካንተም ብዙ ተምረናል።
ግቡ አባቶች።
ታዋቂ እየሆነ በመምጣቱና የእርሱን መንፈሳዊ ልምዱንና ትሕትናውን ለመማር የሚፈልጉ ብዙ ተማሪዎች ስለነበሩት ይህ ቅዱስ መጽሐፍ ቅዱስ መሠረት አድርጎ እንዴት መኖር እንዳለብን ያሳየንንና ከሰዎች ጋር
እባክዎን አባ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይገለጽልን ዘንድ በረከቱንም ያድለን ዘንድ በጸሎት ይጠይቁልን።
እሺ አባቶቼ፣
ጠንካራና መልካም የሆነ ግንኙነት እንዴት መመስረት እንደምንችል ያሳየን ጥሩ ምሳሌያችን ነው።
እኔ ኃጢአተኛ የሆንኩት ወንድማችሁ ስለ እናንተ የምጠይቀው ይሳካላችሁ ዘንድ በጸሎት አስቡኝ። አንድ መነኩሴ እንዲኖረው ከሚገባው መልካም ስብዕና አንዱ የራሱን ሐሳብ ትቶ የወንድሙን ሐሳብ ለማዳመጥ ቅድሚያ ሲሰጥ ነው።
እግዚአብሔር የአባ በምጓን ነፍስ ሲያሳርፍ ጥያቄ ስንጠይቀው ከረጅም ዝምታና ማሰላሰል በኋላ ነበር የሚመልስልን።
ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ ወንድሞቼ ልጆችህ ያንተን ክብር ሊያዩ ይፈልጋሉና
መጽሐፍ ቅዱስ ለመስማት የቸኮልክ ለመናገር ደግሞ የዘገየህ
እናም የተቀደሰ በረከትህንም ይሻሉ።
እንደሚለው
ምስኪኑ ቢሾይ ጋርም ለምልጃ መጡ።
ሌላ ልነግራችሁ የምፈልገው ነገር በእግዚአብሔር ፊት ቅድስናና ተቀባይነት እናገኝ ዘንድ ሌሎችን እንዴት መውደድ እንዳለብን እንድናውቀው
እባክህ ምኞታቸውን አድርግላቸው።
የመረጥኩህ ልጅ ቢሾይ፣
ራሳችንን መግራት ይኖርብናል።
ፀሐይ ከመጥለቋ በፊት በኮረብታው ላይ እገለጽላችኋለሁ በላቸው።
አሰናካዮቻችን ቢሆኑም እንኳን በሌሎች ላይ ከመፍረዳችን በፊት ቀድመን በራሳችን ላይ መፍረድ ይኖርብናል።
የተባረከ አምላክ
መስፈርታችን ፍላጎታችን ሳይሆን እውነታው ሊሆን ይገባል።
መጀመሪያም መጨረሻም የሌለ
አይ ውሳኔ ላይ ከመድረሳችን በፊት
ክብር ምስጋናም እስከ ዘላለሙ ላንተ ይሁን።
በጥልቀት ልናስብ ይገባል።
አሜን።
ቅዱስ ጳውሎስ እንዳለው ሁሉ ተፈቅዶልኛል፣ ሁሉም ግን አይጠቅመኝም።
ደስ ይበላችሁ አባቶች።
ፀሐይ ሳትጠልቅ በፊት በኮረብታ ላይ
ለእኔ የሚጠቅመኝ ምንድን ነው አባ?
ንገረኝ እስቲ
ይታያችኋለሁ ብሏል። ከአባ ሉቃስ ጋር ምን ታደርግ ነበር?
ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
አባ ሉቃስን እንዳገኟቸው ቆዩ ታወቁ።
ሰላምህን የማያደፈርስ ማንኛውም ውሳኔ ለአንተ ጠቃሚ ነው።
ስለምን ትቻኮላላችሁ?
ከወንድሞቻችሁ ጋር የማያቀያይም ማንኛውም ውሳኔ
ወዴትስ ነው የምትሄዱ?
አባ ቢሾይ ጌታ ኢየሱስ በዚህ ይገለጣል ብሎን እየሄድን ነው።
እባካችሁ እኔንም ውሰዱኝ ልጆቼ፣ እባካችሁ።
ይቅርታ መፍጠን ይኖርብናል።
ከእግዚአብሔር ጋር የማያራርቃችሁ ማንኛውም
አልችልም።
ልጄ እባክህ ከአንተ ጋር ውሰደኝ።
ጠቃሚ ውሳኔ ነው።
ራሴንም መርዳት ከብዶኛል።
እዚህ ውሳኔ ላይ እንዴት ነው ታዲያ መድረስ የምንችለው? በጸሎት። ወዴት ነው የሚሄዱት አባት? እግዚአብሔርን ንገረው፣ እርሱ ይመርቅሃል።
ወደ ኮረብታው እየወጣሁ ነው።
ደካማና የማይገባቸው እንደሆናችሁም ለእርሱ ንገሩት።
ይምጡ ልርዳዎት፣ ይምጡ ልርዳዎት።
እኔ ክፉና ደግም መለየት የማልችል ደካማ ነኝ በሉት። አንተ ምራኝ በሉት። ጸሎት ከእግዚአብሔር ጋር የሚያገናኝ ድልድይ ነው። እንዴ
ብዙ ለመጸለይና እግዚአብሔርን ላናገረው ሞክሬያለሁ።
ምንም አይነት ክብደት የለውም።
ነገር ግን ምን እንደምነግረው ወይም እንዴት እንደምነግረው ላውቅ አልቻልኩም።
ጸሎት ቃላት ማዘጋጀትን አይጠይቅም። ቃላት ሳታወጣ በልብ ብቻ ልትነግረው ትችላለህ። ስለወደደህና ስለባረከህም አመስግነው።
ምንድን ነው የሆንኩት? መራመድ እኮ አልቻልኩም።
ስለሚያስጨንቁ ነገሮች ንገረው። ጭንቀትንም ሁሉ በእርሱ ላይ ጣለው።
አባ ቢሾይ፣ አንድ ሰው ለሳምንት ወይም ለሳምንታት ሳይደክምና ሳይታመም በጾም መቆየት እንዴት ነው የሚቻለው?
በጸሎት፣ በልምድና የእግዚአብሔርን እርዳታ በመጠየቅ እናም ጠፊ ስለሆነው ምግብ ባለማሰብ።
የተከበረው ጌታዬ፣
ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳለው የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ።
ሰማያት ሊሸከሙ የማይቻላቸው ምድር ከክብር የተነሳ የምትንቀጠቀጥ የኔ አይነት ኃጢአተኛ እንዴት ሊሸከም ይቻለዋል?
ዛሬ እኔን ስለተሸከምከኝ ይህ ሰውነትህ ከሞት በኋላ እንኳን ወደ አፈርነት ሳይቀየር ይሁን።
በተጨማሪም እንዳለው እኔ የሕይወት እንጀራ ነኝ። ኢየሱስ ክርስቶስ የሕይወት እንጀራ ነው። ከሰማይ የወረደ መና እርሱ ነው።
ምነው አባ ቢሾይ፣ ፀሐይዋ እኮ ጠለቀች።
የተመገበውም ሰው ሕያው ነው።
ክርስቶስ እስካሁን አልተገለጠልንም።
ተገልጾ ነበር እኮ ግን እናንተ አላወቃችሁትም።
እባክዎ በጥልቀት ያብራሩልን።
ከዚህ ምግብ የተመገበ ማንኛውም እርሱ ለዘላለም ይኖራል።
የት አባ? ያ እንዴት ሊሆን ይችላል? እንዴት እኛ አላየንም? አልተገባንም ነበር ማለት ነው።
በመንገድ ላይ ያገኛችሁ እኔ የምሰጣችሁ ምግብ ለዓለም ሁሉ ሕይወት የሆነው ሥጋዬን እርሱ ኢየሱስ ክርስቶስ ነበር።
ያ አዛውንት ሰው ልትረዱትም ፈቃደኛ ያልሆናችሁ
ምንኛ በኃጢአት የተሞላን ሰዎች ነን። አቤቱ እባክህ ይቅር በለን።
በቅዱስ የህብስት ቡራኬ ላይ ሁል ጊዜ የሚሳተፍ የዓለም ምግብ አያስፈልገውም ወይም ውሃ።
አቤቱ አምላካችን ሆይ ኃጢአታችንን ይቅር በለን።
እርሱ ጌታ እንዳለው
አባ ቢሾይ፣ ወንበዴዎቹ ሳይመጡብን በፊት ከዚህ እንሽሽ።
እርሱ የሕይወት ውሃ ይህን አይነት ንግግር አልጠበቅኩም ነበር።
ከአንተ ይህን
ሞትን ትፈራለህ ማለት ነው እንዴ?
እመኑኝ፣ ሞትን አልፈራም።
እናም መንፈስ ቅዱስ የሚባል ነገር የለም።
ግን ከወንበዴዎቹ አንዱ እኔን ገድሎኝ በዚህም ምክንያት ነፍሱ በሲኦል እንድትወርድ አልፈልግም። ማን ያውቃል፣ እግዚአብሔር ይቅር ሊለው ይችላል። ስለዚህም ወደ አልዛም ተራራ ልሂድ።
እኔም ወደ ላይኛው ግብጽ ወደ አስና ልሂድ።
አባ ጳውሊ፣ አባ ጳውሊ፣ ሰላም ለእርሶ ይሁን አባቴ።
ሁላችንም በአንድ አምላክ እናምናለን።
አባ ቢሾይ ወደ አስና መምጣታቸውን
በሚገባ።
እግዚአብሔር በልጁ በኢየሱስ ከተወከለ እግዚአብሔር
ሰምቻለሁ።
ይህ ታላቅ በረከት ነው።
ኢየሱስ ነው፣ ኢየሱስም እግዚአብሔር ነው ልንል እንችላለን።
አባ ቢሾይ ያሉት በቅርብ ነው።
ስለዚህም መንፈስ ቅዱስ አስፈላጊ አይደለም ማለት ነው።
ይህንን ታምናለህ?
በመጽሐፍ ቅዱስ እንዳነበብነው
አባ ቢሾይ ለ21 ቀናት መጾም እንደሚችሉ ታውቃለህ?
አባቴ በእኔ እንዳለ እንደዚሁ ደግሞ እኔ በእርሱ አለሁ ማለትም አንድ ናቸው ማለት ነው።
ዳቦና ጨው ብቻ እንደሚመገቡም ሰምቻለሁ።
መንፈስ ቅዱስ ተዋህዶናል ይል ነበር።
ምንኩስናን ከተቀበሉበት ጊዜ
ይህ መንገድ ያስኬደናል።
ስለዚህ በምንጸልይበት ጊዜ አብና ወልድን ብቻ እንጂ መንፈስ ቅዱስን መጥራት የለብንም።
ጀምሮ የተሻለ ነገር ተመግበው አያውቁም።
አዎ፣ መንፈስ ቅዱስ ጸረ ኦርቶዶክሳዊ ነው።
እርሳቸውን ብዙ ጊዜ እንደጎበኙ አውቃለሁ። ከዚህ በኋላ ሊጎበኟቸው በሚሄዱበት ጊዜ ሰላም ለአንተ ይሁን።
አብሬዎት እንድሄድ ይፍቀዱልኝ እባክዎትን።
ላንተም ይሁን።
አንተ ወጣት ነህ፣
ምን አይነት አዲስ ነገር ነው?
ስለዚህም
ምኑ?
እነዚህን ቅርጫቶች አንተ ነህ የምትሰራቸው?
ሊወቅሱኝ ይችላሉ።
ከእርሶ ጋር አብሬዎት ልሂድና በውጭ ልጠብቅዎት።
አዎ፣
ታዲያ ለምን ባለ ሶስት ማንገቻ አደረካቸው?
እርሶ የእሳቸውን በረከት ተቀብለው ሲወጡ እኔ የእርሳቸው በረከት ደግሞ ከእርሶ ወስዳለሁ።
ነገር በሶስት ይጸናላ።
እግዚአብሔር ያውቃል።
በአብ በወልድና በመንፈስ ቅዱስ።
መንፈስ ቅዱስ የሚባል ነገር አለ እንዴ?
መንፈስ ቅዱስ ገና ከመጀመሪያውም ነበር። የመጀመሪያው የመጽሐፍ ቅዱስ ምዕራፍ እንደሚለው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። መሬትም ባዶና ቅርጽ አልባ ነበረች፣ ጨለማም በጥልቁ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፎ ይኖር ነበር። ኢሳይያስም እንዳለው የጌታዬ የእግዚአብሔር መንፈስ በላዬ አለ፣ ምክንያቱም መልካም ዜናዎችን ለተጨነቁት ይዤ እንድመጣ ቀብቶኛልና።
ሰላም ለእርሶ ይሁን አባ ቢሾይ።
አባ ጳውሊ፣
ቅዱስ ጳውሎስስ ምን አለ? ሰላም ለእርሶ ይሁን።
እባክዎትን አይነሱ፣ እባክዎትን።
ማንም ከመንፈስ ቅዱስ ካልሆነ በቀር
አርፍጃለሁ። መንገዱ ራቅ ስላለኝ ነው።
ኢየሱስ ጌታ ነው አይልም።
እግዚአብሔር ያጠንክሮት።
ጌታ ኢየሱስም ወዲህ ይቀመጡ፣ ራሱ ለደቀ መዛሙርቱ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው።
እዚሁ። የሁልጊዜ ምኞቴ ከእርሶ ጋር ብኖር ነው። መቼም ባንለያይ ይመርጣለሁ።
ወመንፈስ ቅዱስ አሐዱ አምላክ
እግዚአብሔር የልባችንን
ይህም ማለት ይህ ሰው ያስተማረን በሙሉ ስህተት ነው ማለት ነው።
እንዲፈጽም
ይህማ ጸረ ኦርቶዶክሳዊ ነው። ጸረ ኦርቶዶክሳዊ ማለት ምን ማለት ነው ልጄ?
በነገራችን ላይ ቤፋምን
እግዚአብሔር ይመስገን አባ ቢሾይ እውነተኛውን እምነት አስተምረው
እርሱ በጣም ወጣት ስለሆነ እዚህ መኖሩን ያውቁ እንደሆነ ያስከፍዎታል ብዬ እኮ ተጨንቄ ነው።
ጌታ ይመስገን ጠፍተን ነበር እኮ።
መከፋት ምን ሆንኩ ብዬ በእርግጥ ገና ወጣት እንደሆነ አውቃለሁ። ከረጅም መንገድ ስለመጣ ከቤቴ እረፍት አድርግ፣ ብዙ ነፍሳትን ያድናል።
ግን እኮ አስተዋይ ልጅ ነው። የጌታ ወዳጅ ቢሾይ ሆይ እውነት የተባረኩ ኖት።
ይጥሩት አባ።
ልጄ ቤፋሙን እባክህ
አረፍ በል።
ና ቅረብ።
ብዙ ስለ ተጓዝክ እግርህን ልጠብህ። እባኮት እግዚአብሔር በእርሶ ውስጥ ስላደረጋቸው ምሕረቶች ይንገሩኝ። እግዚአብሔር ለእኔ ካለው ታላቅ ፍቅር የተነሳ እርሱን የማውቅበትን ጸጋን ሰጠኝ። ባይገባኝም በረከቱን ያድለኝ ዘንድ ይጎበኘኛል።
ይባርኩኝ አባት፣ ይባርኩኝ።
እግዚአብሔር ይባርክ ልጄ።
ክብርና ምስጋና እስከ ዘላለሙ ላንተ ይሁን፣ አሜን። እንደሚሻሎት ተስፋ አደርጋለሁ። አይዞት፣ ራስዎትን እኮ በጣም እየጎዱና እየጎሰሙ ስለሆነ ነው አባቴ።
አይ እንዲህ ልባል አይገባኝ። የእኔ ትግል ከአንተ ጋር በፍጹም የማይተካከል ነው። ጌታን የተመለከትከው አንተ፣ እርሱም ወዳጄ ጳውሊ ከጽኑ ትግልህ ልታርፍ ጋር ይገባሃል የተባልክ ሰው ነህ። እንዴት እኔን ከአንተ ትጋት ጋር ልታነጻጽር
የተመረጥክ በእውነት አንተ የተከበርክ አዛውንት ነህ።
ክርስቶስ ለሰው ልጅ ሲል ከተቀበለው መከራ ጋር ሲነጻጸር የምስኪኑ የጳውላ መከራ ምን ሊረባ?
ይህ አይገባኝ። የተከበርከው አባ ጳውሊ በሕይወት እስካለን ድረስ በተጋድሎ ልንተጋ ይገባል።
እግዚአብሔር ያጠነክረኝ ዘንድ በሙሉ ኃይሌም ባገለግለው ዘንድ ይጸልዩልኝ።
ሰላም ለእናንተ ይሁን ቅዱሳን አባቶቼ።
አመሰግንሃለሁ ጌታ።
አባ አትናቴዎስ ዘአስና የተባረከው ሰው ምስኪኑን ቢሾይን ሊጎበኘው መጥቷል።
እንዲሁም
የት ነበርክ ልጅ ያዕቆብ?
ጳውሊንም ልትጎበኘኝ መጣህን?
ኃጢአተኛ ነኝና ጸልዩልኝ አባቶች።
እነርሱን እዛ አስቀምጠህ ይህንን ውሃ ጠጣው።
እንዲህም አይነት አቀባበል አይገባኝም።
ይቅርታ አድርግልኝ።
እንዲህ አትበል አባ፣ ጠጣ እባክህ።
እባክዎት አረፍ ይበሉ።
እመኑኝ አባቴ አልጠማኝም።
ይባርኩንም። ይቀመጡ እባክዎትን። ለእኔ ስትል እንደው ይቺን ውሃ ጠጣት። አንተ ታላቅና ቅዱስ በምንኩስናህም ሕይወት የበቃህ አባት ነህ።
የአምላክ ያለ
እንደ እግዚአብሔር እርዳታ ከህልፈቶት በኋላ ገዳሙን በእርሶ ስም ልሰይመው አስበናል።
እንድትጠጣ ነግሬህ ነበር እኮ ልጄ። ከእኛ ጋር አብረህ አትሄድም አባ ጳውሊ?
የምን ውሃ ነበር አባ?
አንዳንድ መነኮሳት ከእኛ ጋር መሆን ይፈልጋሉ።
የጌታችን የኢየሱስ ክርስቶስ እግር የታጠበበት ውሃ ነበር።
ወዮልኝ ለእኔ።
ይሄማ መባረክ ነው።
እኔ ኃጢአተኛ ነኝ ማለት የተቀደሰውን ውሃ የጌታን ሰውነት የነካውን
እንሂድ አባቶች።
አባ ቢሾይ ከጥቂት መነኮሳት ጋር አሁን ታዲያ እንዴት ነው
እንድጠጣ ያልተፈቀደልኝ ባይገባኝ ነው ማለት ነው።
ወዮ እናንተ ያዕቆብ
ይገኛል የሚሉት?
ያዕቆብ
እዛ ለመድረስ እኮ 15 ቀናት ይወስዳል።
አዳምን በኃጢአት እንዲወድቅ ያደረገው ሌላ ምንም አልነበረም አለመታዘዝ እንጂ።
ታዲያ እንዴት ነው ለነገ ጸሎት እዛ ሊደርሱ የሚችሉት?
እግዚአብሔር ያበርታ እናም ምሕረቱን ያድለን።
ይጠጡ ይጠጡ፣ ትንሽ ሻል ይሎታል።
እንዴት ነህ አባ ማቴዎስ? ዛሬስ ምን ይዘህልን መጣህ?
ጥቂት ቅርጫቶችን።
በጣም እድለኛ ነህ። ቅርጫቶቹን እዚሁ አገኘ።
እናም ከዚህ በፊት የገዟቸውን ቅርጫቶች የተሰሩት በመነኮሳቱ ነበር።
አይ ፍጻሜው ተቃርቧል። ነፃ ልሆንም ተቃርቤያለሁ።
ጥሩዎቹ ብቻ።
ስለዚህ እናንተ ክርስቲያኖች መነኮሳት
ይህች ሟች ሰውነት ትቻትም እሄዳለሁ። የታመንኩለት ጌታ እርሱ ይወስደኛል፣
ጊዜያችሁን በሥራ ነው የምታሳልፉት ወይስ እንደምንሰማው በጸሎትና እግዚአብሔርን በማምለክ?
ያሳርፈኛልም።
የማይሰራ መነኩሴ ሊበላ አይገባው።
እግዚአብሔር ያበርታዎት አባ ቢሾይ።
መጽሐፍ ቅዱስ እንደሚለው
ማንም ሊሰራ የማይወድ ቢኖር እርሱ አይብላ።
እንደሚሻሉት ተስፋ አደርጋለሁ።
የሰው እጅ የሚጠብቅ የተረገመ ነው።
እስቲ ንገረኝ አባ።
ስሜ ማቴዎስ ይባላል።
ማቴዎስ፣ አንድ ጥያቄ ልጠይቅህ።
ጠይቀኝ።
ሁሉንም ነቢያቶች የሚረዳቸው እግዚአብሔር እንደሆነ ታውቃለህ አይደል?
ይህን ያህል ልትደክምብኝ የማይገባኝ ሰው ነኝ።
ለአንተ ልንደክምልህ የማይገባን ሰዎች ነን።
ትክክል ነህ።
ለምሳሌ ሙሴን ፈርዖንና አስማተኞቹ ሐሳቡን ሊያስቀይሩት
በረከትህን መቀበል እንፈልጋለን።
እግዚአብሔር ይባርካችሁ።
ነበር። ግን እግዚአብሔር ረዳውና ሁሉንም አሸነፋቸው አይደል?
ምን እንደሆነ ታውቃላችሁ?
ትክክል ነህ።
በሸሂት ገዳም ካሳለፍኳቸው ዓመታት
ዳዊት፣ ሰለሞን፣ ኤልያስን እንዲሁም ሌሎች ነቢያትን በሙሉ ይረዳቸው ነበር አይደል?
አንዱን ሳያስተምር
ትክክል ነህ።
የነበረኝ ጽናትና ተጋድሎ ነው።
ታዲያ እንዴት ክርስቶስ ተሰቀለ ትለኛለህ? ልክ ሌሎች ነቢያትን እንደረዳቸው ለምን የእግዚአብሔር መንፈስ እርሱንም አልረዳውም?
በጌታዬ ፊት ዋጋ የሚሰጠኝ እግዚአብሔር ያበርታችሁ።
እንዴት ይህ ታላቅ ነቢይ ቢሆን ኖሮ ሲሰቀል ዝም ብሎ ይመለከታል?
ለገዳሙ ሲል ቀሪ ሕይወታችሁን ይባርክ።
አይደለም እንዴ?
አምላኬና ጌታዬ
ትክክል።
የተወደድከው ኢየሱስ ክርስቶስ
ወደድካቸው አቶ እስጢፋኖስ?
ነፍሴን ቅዱስ በሆነው
አዎ፣ ይኸው ገንዘብህ።
አመሰግናለሁ። ይቅርታ።
ደህና ሁን።
መድኃኔዓለም መዳፍህ ውስጥ አኑራት።
ልጅህ ክዶሃል።
ታላቅ አዳኝነትህን ክዷል። መስቀልህን ስለኛ ብለህ ደምህን ማፍሰስህን ክዷል።
ታላቁ ቅዱስ አባታችን አባ ቢሾይ በ97 ዓመታቸው
ጌታዬ ኃጢአተኛው ባሪያ የሆነውን አባ ማቴዎስ
ሐምሌ 15 ቀን 417 ዓመተ ምህረት አረፉ።
እባክህ ለንስሐ ምክር ስጠው።
ከአስና አቅራቢያ በሚገኘው ሚኒያት ሳከር በተባለ በጥብቅ በሚጠበቅ ቦታ ተቀበሩ።
ማር የሆንክ አምላክ ምሕረት አውርድ። አሁን
ከ3 ወራት በኋላ አባ ጳውላ በጥቅምት 17 ቀን
ሰላም ላንተ ይሁን አባቴ።
418 ዓመተ ምህረት አረፉ።
አንተ ማነህ?
እኔ መነኩሴው አባ ማቴዎስ ነኝ አባቴ።
የእግዚአብሔር ቃል ይፈጸም ዘንድ ሁለቱ አባቶች በአንድ ላይ ሳይለያዩ እንዲሆኑ የሚለው ቃል
አንተን አላወቅኩም።
ይህ እንዴት ይሆናል? እኔ የእርሱ እኮ ደቀ መዛሙርት ነኝ።
በአምስተኛው መቶ ክፍለ ዘመን አጋማሽ አባ አትናቴዎስ የቅዱስ ቢሾይን አስከሬን ወደ ባርሻ
በእኔ ተበልጣለህ እንዴ?
አንተ ማነህ?
ገዳም ሊያዘዋውር ፈለገ። የቅዱስ ቢሾይን አካል የተሸከመችው ጀልባ ግን ቅዱስ ጳውላ
እኔ መነኩሴው አትናቴዎስ እኮ ነኝ።
ልጅ አይደለህም።
የተቀበሩበት ስፍራ ስትደርስ ቆመች።
ይህንን ለምን ተናገርኩኝ አባቴ?
ከዛም የቅዱስ ጳውላን አስከሬን በክብር ተሸክመው ከቅዱስ ቢሾይ አስከሬን ጎን ሲያስቀምጡት
አሁን አዲስ ኪዳን ለነበረው አይሁድና የተሰቀለው ኢየሱስ አይደለም ያለ ማን ነው?
ቁም ነገር ብዬ አላወራሁትም እኮ።
እንደዚህ አይደለም ልጄ። ይሄ ቸልተኝነትና እምነት የለሽነት ነው።
ይቅር በሉኝ አባቴ፣ ሳላውቅ ኃጢአት ሰርቻለሁ።
ጀልባዋ መንቀሳቀስ ጀመረች።
ለአንተና ለመላው ዓለም ሲል የተሰቀለው
በ9ኛው መቶ ክፍለ ዘመን አጋማሽ ላይ አቡነ ዮሳ አንደኛ
አዳም በሠራው ኃጢአት ሞት ተፈርዶበት ሳለ ሊያድነው የገባለትን ቃል ሊፈጽም የመጣውን
የእስክንድሪያ 52ኛ ጳጳስ በሆነ ጊዜ የቅዱስ ቢሾይንና የቅዱስ ጳውላን አካል
ከሰይጣን ባርነት ነፃ ሊያወጣው የመጣውን ስለ እኔና ስለ አንተ የተሰቀለውን
በጀልባ ጠባቂዎች እንዳያዩአቸው በሸራ ተሸፍነው በጀልባ
ኢየሱስ ክርስቶስን እንዴት ትክደዋለህ?
ይቅር በሉኝ አባቴ፣ ስለ ኃጢአቴ ጸልዩልኝ፣ እግዚአብሔርም ይቅር ይለኝ ዘንድ ለምኑ።
በታኅሳስ 11 842 ዓመተ ምህረት በታላቅ ክብረ በዓል ለቅዱስ ቢሾይ ገዳም መነኮሳት አስረከቧቸው። በክብረ በዓሉም ላይ የነበሩት ሁሉ የወይራ ቅጠል ይዘው ሻማ እያበሩና ጌታንም እያመሰገኑ ነበር።
ክብር ለእግዚአብሔር ይሁን። አምላክህን አመስግነው ልጄ።
የቅዱሱና የፍጹሙ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዳጅ የሆነው የቢሾይ አካል ፍጹም ያልፈረሰና ያልበሰበሰ አካል ነበር።
ማንም በቃላት ሊያሞኝህ አይገባም።
በሳጥን ውስጥ ከመንፈሳዊ አጋሩ ከቅዱስ አባ ጳውላ ጋር እንዲቀመጥ ተደረገ።
አባ ቢሾይ፣ አባ ቢሾይ፣ ልናነጋግሮት ፈልገን ነበር።
ሰላም ለእናንተ ይሁን አባቶች። ምስኪኑን ቢሾይን ልትጠይቁት መምጣታችሁ ታላቅ በረከት ሆኖለታል።
ይህ ታላቅ ትሕትና እጅግ አስገርሞናል።
እስካሁን ድረስ በቅዱስ ቢሾይ ገዳም አካላቸው ይገኛል።
ካንተም ብዙ ተምረናል።
ሕዝበ ክርስቲያኑም
ግቡ አባቶች።
እባክዎን አባ፣
ወደዚህ ገዳም በመሄድና ይህንን የቅዱሳኑን አካል በአንድነት የተቀመጠበትን ሳጥን በመዳሰስ ከበረከታቸው ተካፋይ እየሆኑ ነው።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ይገለጽልን ዘንድ በረከቱንም ያድለን ዘንድ በጸሎት ይጠይቁልን።
ለእኛም የቅዱሱ በረከት ተካፋይ ያድርገን። ክብር ለእግዚአብሔር ይሁን እስከ ዘላለሙ ድረስ።
እሺ አባቶች፣ እኔ ኃጢአተኛ የሆንኩት ወንድማችሁ ስለ እናንተ የምጠይቀው ይሳካላችሁ ዘንድ በጸሎት አስቡኝ።
ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ ወንድሞቼ ልጆችህ ያንተን ክብር ሊያዩ ይፈልጋሉና እናም የተቀደሰ በረከትህንም ይሻሉ። ምስኪኑ ቢሾይ ጋርም ለምልጃ መጡ። እባክህ ምኞታቸውን እውን አድርግላቸው።
የመረጥኩህ ልጄ ቢሾይ፣ ፀሐይ ከመጥለቋ በፊት በኮረብታው ላይ እገለጽላችኋለሁ በላቸው።
የተባረከ አምላክ፣ መጀመሪያም መጨረሻም የሌለ ኃይል፣ ክብር፣ ምስጋናም እስከ ዘላለሙ ላንተ ይሁን። አሜን። ደስ ይበላችሁ አባቶች፣ ፀሐይ ሳትጠልቅ በፊት በኮረብታ ላይ ይታያችኋለሁ ብሏል። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን።
ስለምን ትቻኮላላችሁ? ወዴትስ ነው የምትሄዱት?
አባ ቢሾይ ጌታ ኢየሱስ በዚህ ይገለጣል ብሎን እየሄድን ነው።
እባካችሁ እኔንም ውሰዱኝ ልጆቼ፣ እባካችሁ።
ይቅርታ፣ መፍጠን ይኖርብናል። አልችልም።
ልጄ እባክህ ከአንተ ጋር ውሰደኝ።
ራሴንም መርዳት ከብዶኛል።
ወዴት ነው የሚሄዱት አባቴ?
ወደ ኮረብታው እየወጣሁ ነው።
ይምጡ ልርዳውት፣ ይምጡ ልርዳውት። እንዴ፣ ምንም አይነት ክብደት የለውም። ምንድን ነው የሆንኩት? መራመድ እኮ አልቻልኩ። የተከበረው ጌታ፣ ሰማያት ሊሸከሙ የማይቻላቸው ምድርህ ከክብር የተነሳ የምትንቀጠቀጥልህ የኔ አይነት ኃጢአተኛ እንዴት ሊሸከም ይቻለዋል?
ዛሬ እኔን ስለተሸከምከኝ ይህ ሰውነትህ ከሞት በኋላ እንኳን ወደ አፈርነት ሳይቀየር ይኑር።
ምነው አባ ቢሾይ፣ ፀሐይዋ እኮ ጠለቀች። ክርስቶስ እስካሁን አልተገለጠልንም።
ተገልጾ ነበር እኮ፣ ግን እናንተ አላወቃችሁትም።
የት አባ? ያ እንዴት ሊሆን ይችላል? እንዴት እኛ አላየነው?
አልተገባንም ነበር ማለት ነው። በመንገድ ላይ ያገኛችሁት ያ አዛውንት ሰው ልትረዱትን ፈቃደኛ ያልሆናችሁ እርሱ ኢየሱስ ክርስቶስ ነበር።
ምንኛ በኃጢአት የተሞላን ሰዎች ነን። አቤቱ እባክህ ይቅር በለን። አቤቱ አምላካችን ሆይ ኃጢአታችንን ይቅር በለን።
አባ ቢሾይ፣ ወንበዴዎቹ ሳይመጡብን በፊት ከዚህ እንሽሽ።
ከአንተ ይህን አይነት ንግግር አልጠበቅኩም ነበር። ሞትን ትፈራለህ ማለት ነው እንዴ?
እመኑኝ፣ ሞትን አልፈራም። ግን ከወንበዴዎቹ አንዱ እኔን ገድሎኝ በዚህም ምክንያት ነፍሱ በሲኦል እንድትወርድ አልፈልግም። ማን ያውቃል፣ እግዚአብሔር ይቅር ሊለው ይችላል። ስለዚህም ወደ አልዛም ተራራ ልሂድ።
እኔም ወደ ላይኛው ግብጽ ወደ አስና ልሂድ። አባ ጳውሊ፣ አባ ጳውሊ፣ ሰላም ለእርሶ ይሁን አባቴ።
አባ ቢሾይ ወደ አስና መምጣታቸውን ሰምቻለሁ።
ይህ ታላቅ በረከት ነው። አባ ቢሾይ ያሉት በቅርብ ነው። ይህንን ታምናለህ? አባ ቢሾይ ለ21 ቀናት መጾም እንደሚችሉ ታውቃለህ?
ዳቦና ጨው ብቻ እንደሚመገቡም ሰምቻለሁ።
ምንኩስናን ከተቀበሉበት ጊዜ ጀምሮ የተሻለ ነገር ተመግበው አያውቁም።
እርሶ እርሳቸውን ብዙ ጊዜ እንደጎበኙ አውቃለሁ። ከዚህ በኋላ ሊጎበኟቸው በሚሄዱበት ጊዜ አብሬዎት እንድሄድ ይፍቀዱልኝ እባክዎትን።
አንተ ወጣት ነህ፣ ስለዚህም ሊወቅሱኝ ይችላሉ።
ከእርሶ ጋር አብሬዎት ልሂድና በውጭ ልጠብቅዎት። እርሶ የእሳቸውን በረከት ተቀብለው ሲወጡ እኔ የእርሳቸው በረከት ደግሞ ከእርሶ ወስዳለሁ።
እግዚአብሔር ያውቃል። ሰላም ለእርሶ ይሁን አባ ቢሾይ።
አባ ጳውሊ ሰላም ለእርሶ ይሁን።
እባክዎትን አይነሱ፣ እባክዎትን። አርፍጃለሁ፣ መንገዱ ራቅ ስላለኝ ነው።
እግዚአብሔር ያጠንክሮት። ይምጡ፣ ወዲህ ይቀመጡ። እዚሁ አጠገብ።
የሁልጊዜ ምኞቴ ከእርሶ ጋር ብኖር ነው። መቼም ባንለያይ ይመርጣለሁ።
እግዚአብሔር የልባችንን ምኞት ይፈጽምልን፣ እንዲፈጽምልንም ይጸልዩ አባ። አሜን። በነገራችን ላይ ቤፋምን ለምን በውጭ አቆሙት?
በተሰቀለው እርሱ በጣም ወጣት ስለሆነ እዚህ መኖሩን ያውቁ እንደሆነ ያስከፍዎታል ብዬ እኮ ተጨንቄ ነው።
መከፋት ምን ሆንኩ ብዬ። በእርግጥ ገና ወጣት እንደሆነ አውቃለሁ። ግን እኮ አስተዋይ ልጅ ነው። ብዙ ነፍሳትን ያድናል።
የጌታ ወዳጅ ቢሾይ ሆይ እውነት የተባረኩ ኖት።
ይጥሩት አባ።
ልጄ ቤፋሙን እባክህ ወደዚህ ና ቅረብ።
እባኮት እግዚአብሔር በእርሶ ውስጥ ስላደረጋቸው ምሕረቶች ይንገሩኝ። እግዚአብሔር ለእኔ ካለው ታላቅ ፍቅር የተነሳ እርሱን የማውቅበትን ጸጋን ሰጠኝ። ባይገባኝም በረከቱን ያድለኝ ዘንድ ይጎበኘኛል።
ይባርኩኝ አባት፣ ይባርኩኝ።
እግዚአብሔር ይባርክ ልጄ።
ክብርና ምስጋና እስከ ዘላለሙ ላንተ ይሁን፣ አሜን። እንደሚሻሎት ተስፋ አደርጋለሁ። አይዞት፣ ራስዎትን እኮ በጣም እየጎዱና እየጎሰሙ ስለሆነ ነው አባቴ።
አይ እንዲህ ልባል አይገባኝ። የእኔ ትግል ከአንተ ጋር በፍጹም የማይተካከል ነው። ጌታን የተመለከትከው አንተ፣ እርሱም ወዳጄ ጳውሊ ከጽኑ ትግልህ ልታርፍ ጋር ይገባሃል የተባልክ ሰው ነህ። እንዴት እኔን ከአንተ ትጋት ጋር ልታነጻጽር ይገባኛል?
ክርስቶስ ለሰው ልጅ ሲል ከተቀበለው መከራ ጋር ሲነጻጸር የምስኪኑ የፓውላ መከራ ምን ሊረባ?
የተከበርከው አባ ጳውሊ በሕይወት እስካለን ድረስ በተጋድሎ ልንተጋ ይገባል።
እግዚአብሔር ያጠነክረኝ ዘንድ በሙሉ ኃይሌም ባገለግለው ዘንድ ይጸልዩልኝ።
ሰላም ለእናንተ ይሁን ቅዱሳን አባቶቼ። አባ አትናቴዎስ ዘአስና የተባረከው ሰው ምስኪኑን ቢሾይን ሊጎበኘው መጥቷል።
እንዲሁም ከሁሉ የማንስ እኔ ጳውሊንም ልትጎበኘኝ መጣህን?
ኃጢአተኛ ነኝና ጸልዩልኝ አባቶች። እንዲህም አይነት አቀባበል አይገባኝም እኮ።
እንዲህ አትበል አባ፣ እባክዎት አረፍ ይበሉ፣ ይባርኩንም፣ ይቀመጡ እባክዎትን። አንተ ታላቅና ቅዱስ በምንኩስናህም ሕይወት የበቃህ አባት ነህ።
እንደ እግዚአብሔር እርዳታ ከሕልፈቶት በኋላ ገዳሙን በእርሶ ስም ልንሰይመው አስበናል።
ከእኛ ጋር አብረህ አትሄድም አባ ጳውሊ? አንዳንድ መነኮሳት ከእኛ ጋር መሆን ይፈልጋሉ።
ይሄማ መባረክ ነው።
እንሂድ አባቶቼ።
ታምነኛለህ? አባ ቢሾይ ከጥቂት መነኮሳት ጋር አሁን አየኋቸው።
ታዲያ እንዴት ነው ነገ ባስጤክስ ለጸሎት ይገኛል የሚሉት? እዛ ለመድረስ እኮ 15 ቀናት ይወስዳል። ታዲያ እንዴት ነው ለነገ ጸሎት እዛ ሊደርሱ የሚችሉት?
ይጠጡ ይጠጡ፣ ትንሽ ሻል ይሎታል።
አይ ፍጻሜው ተቃርቧል። ነጻ ልሆንም ተቃርቤያለሁ። ይህች ሟች ሰውነት ትቻትም እሄዳለሁ። የታመንኩለት ጌታ እርሱ ይወስደኛል ያሳርፈኛልም።
እግዚአብሔር ያበርታዎት አባ ቢሾይ። እንደሚሻሉት ተስፋ አደርጋለሁ።
አደከምኳችሁ። እባካችሁ ሂዱና ጥቂት አረፍ በሉ። ይህን ያህል ልትደክሙልኝ የማይገባኝ ሰው ነኝ።
ለአንተ ልንደክምልህ የማይገባን ሰዎች ነን። በረከትህን መቀበል እንፈልጋለን።
እግዚአብሔር ይባርካችሁ። ምን እንደሆነ ታውቃላችሁ? በሸሂት ገዳም ባሳለፍኳቸው ዓመታት ማንም ሳያውቀኝ በፊት የነበረኝ ጽናትና ተጋድሎ ነው በጌታዬ ፊት ዋጋ የሚሰጠኝ። እግዚአብሔር ያበርታችሁ። ለገዳሙ ሲል ቀሪ ሕይወታችሁን ይባርክ። አምላኬና ጌታዬ የተወደድከው ኢየሱስ ክርስቶስ ነፍሴን ቅዱስ በሆነው መዳፍህ ውስጥ አኑራት።
ታላቁ ቅዱስ አባታችን አባ ቢሾይ በ97 ዓመታቸው ሐምሌ 15 ቀን 417 ዓመተ ምህረት አረፉ። ከአስና አቅራቢያ በሚገኘው ሚኒያት ሳከር በተባለ በጥብቅ በሚጠበቅ ቦታ ተቀበሩ። ከ3 ወራት በኋላ አባ ጳውላ በጥቅምት 17 ቀን 418 ዓመተ ምህረት አረፉ። የእግዚአብሔር ቃል ይፈጸም ዘንድ ሁለቱ አባቶች በአንድ ላይ ሳይለያዩ እንዲሆኑ የሚለው ቃል በአምስተኛው መቶ ክፍለ ዘመን አጋማሽ አባ አትናቴዎስ የቅዱስ ቢሾይን አስከሬን ወደ ባርሻ ገዳም ሊያዘዋውር ፈለገ። የቅዱስ ቢሾይን አካል የተሸከመችው ጀልባ ግን ቅዱስ ጳውላ የተቀበሩበት ስፍራ ስትደርስ ቆመች። ከዛም የቅዱስ ጳውላን አስከሬን በክብር ተሸክመው ከቅዱስ ቢሾይ አስከሬን ጎን ሲያስቀምጡት ጀልባዋ መንቀሳቀስ ጀመረች። በ9ኛው መቶ ክፍለ ዘመን አጋማሽ ላይ አቡነ ዮሳ አንደኛ የእስክንድሪያ 52ኛ ጳጳስ በሆነ ጊዜ የቅዱስ ቢሾይንና የቅዱስ ጳውላን አካል በጀልባ ጠባቂዎች እንዳያዩአቸው በሸራ ተሸፍነው በጀልባ በታኅሳስ 11 842 ዓመተ ምህረት በታላቅ ክብረ በዓል ለቅዱስ ቢሾይ ገዳም መነኮሳት አስረከቧቸው።
በክብረ በዓሉም ላይ የነበሩት ሁሉ የወይራ ቅጠል ይዘው ሻማ እያበሩና ጌታንም እያመሰገኑ ነበር። የቅዱሱና የፍጹሙ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዳጅ የሆነው የቢሾይ አካል ፍጹም ያልፈረሰና ያልበሰበሰ አካል ነበር። በሳጥን ውስጥ ከመንፈሳዊ አጋሩ ከቅዱስ አባ ጳውላ ጋር እንዲቀመጥ ተደረገ። እስካሁን ድረስ በቅዱስ ቢሾይ ገዳም አካላቸው ይገኛል። ሕዝበ ክርስቲያኑም ወደዚህ ገዳም በመሄድና ይህንን የቅዱሳኑን አካል በአንድነት የተቀመጠበትን ሳጥን በመዳሰስ ከበረከታቸው ተካፋይ የሆኑ ነው። ለእኛም የቅዱሱ በረከት ተካፋይ ያድርገን። ክብር ለእግዚአብሔር ይሁን እስከ ዘላለሙ ድረስ።